ሰላም። ህይወት አንዳንድ ጊዜ እኛ እንደምንፈልገው ሳይሆን እሷ እንደመረጠችው ነው የምንኖረው። ዛሬም እንደ ወትሮዋ ከእኩዮቿ ጋር ለመጫወት ከቤት ወጥታ ወደ ጓደኞቿ ጋር ሄደች። ሰላም በጣም ተጫዋች፣ ደስተኛና ሁሉም ሰው የሚወዳት አይነት ልጅ ናት። የተወሰነ ሰዓት ከተጫወተች ወዲህ ረሃብ ቢጤ ተሰማት። ያው የልጅ ነገር ረሃቡን ለማስታገስ ያህል ብቻ ነው እንደነገሩ ምግቡን ቀመስ ቀመስ የሚያደርጉት። ከዚያ ወደ ጨዋታቸው ይመለሳሉ። ሰዓቱ ከጠዋቱ 5:30 ይላል። ሰላም ጓደኞቿን ተሰናብታ ወደ ቤቷ ሄደች። ነገር ግን እቤቷ ስትደርስ ያልጠበቀችው ነገር ያጋጥማታል። ያ ክስተት ሕይወቷ እንዲከብድ፣ ያ ያሳለፈችው ጨዋታ እንዳይደገም ያደረገው ደስታዋን ሁሉ ጠፍቶ ቀሪ ጊዜዋ በሐዘን እንድታሳልፍ ያደረገ ክስተት ነው። ሰላም በራፍ ላይ ስትደርስ ያልጠበቀችው ነገር ያጋጥማታል። ያለ ወትሮ የግቢያቸው በር ተከፍቶ ታገኘዋለች። ትንሽ ግራ ገባት። ምናልባት እማ እንደከፈተችው ረስታው ይሆናል ብላ አሰበች። በሩን ድምፅ ሳታሰማ ቀስ አድርጋ ዘጋችው። ሌላ ጊዜ እንደምታደርገው እናቷ ጋር ስትደርስ በቀስታ ኮቴ ሳታሰማ ትሄድና ታስደነግጣት ነበረ። ዛሬም እንደወትሮዋ እናቷን ለማስደንገጥ እናቷን ሁሌ ወደምታገኝበት ቦታ ኩሽና ሄደች። ግን እንደጠበቀችው አልሆነም። እናቷን ኩሽና ውስጥ ልታገኛት አልቻለችም። ምናልባት ሳሎን ትሆናለች ብላ ሳሎን ቤት በተመሳሳይ መልኩ እየተራመደች ሄደች። ግን እዛም ቢሆን ተመሳሳይ ነገር ነው ያጋጠማት። ሰላም እናቷ ያለ ወትሮዋ ሁሌ ከምታገኛት ቦታ በማጣቷ ትንሽ ግራ ተጋብታ ቁጭ ብላ መጠበቅ ጀመረች። እማ እማ ብላ ልትጠራ ታስባ ግን ድንገት አንድ ሐሳብ መጣላት። መኝታ ቤት ለምን አላያትም የሚል። አሁንም እዛም ቢሆን ካገኘቻት ከኋላዋ ሆና ለማስደንገጥ እንዲያመቻት ቀስ እያለች ወደ መኝታ ቤቷ አመራች። ነገር ግን የሆነ ድምፅ ሰማች። የእናቷ ድምፅ አይደለም። ማን ይሆናል ያለው እያለች እየፈራች ወደ ክፍሉ ተጠጋች። በሩ አልጠበቀም ነበርና ቀስ ብላ ጠጋ አደረገችው። የአባቷን ድምፅ ሰማች። በዚህ ሰዓት እቤት ምን ይሰራል ብላ አሰበች። ጠዋት ቁርስ ከበሉ በኋላ ስራ እንደሄደ አስታወሰች። ታዲያ እንዴት መጣ ብላ እያሰበች በሩን ከመጀመሪያው ትንሽ ጠጋ አድርጋው አንገቷን ወደ ውስጥ አስገባች። ግን ምንም ያልጠበቀችው ነገር ነበረ የተመለከተችው። ሁለት የ1 ዓመት ሕፃን የሆኑት ታናናሽ እህትና ወንድሞቿ አልጋው ላይ እንደተኙ ናቸው። የአልጋው ግርጌ ላይ በጀርባዋ ተንጋላ ወድቃለች። ከአንገቷ አካባቢ ደም እየፈሰሰ ነው። አባቷ ደንግጦ ባለበት ደርቆ ቆሟል። ከአልጋው ጎን ሳራ የሆነ ብረት የሚመስል ነገር ይዛ ቆማለች። ሳራ ማለት የጎረቤታችንና የእናቴ የቅርብ ጓደኛ ነች። እኔ ሳልወለድ ጀምረው ጓደኛ ናቸው። አሁን እኔ 7 ዓመቴ ነው። እነርሱ ከዚያም በፊት ጓደኛሞች ናቸው። ነገር ግን ዛሬ ያየሁትን ነገር ማመን አልቻልኩም። ብረቱን ለምንድን ነው የያዘችው? ምን ልታደርግበት ነው ብዬ አሰብኩኝ። አባቴ ራሱን ከመሳት በማይተናነስ መልኩ ነበረ ደንግጦ የቆመው። አባቴ ትንሽ ወደ ራሱ እንደመመለስ ሲል ወደ እናቴ ተጠግቶ ለማንሳት ሲሞክር ድንገት ሳራ ፊቷን አጨማዳ
ምን ለማድረግ እየሞከርክ ነው?
ብላ ጮኸችበት።
ወደ ሐኪም ቤት ልወስዳት ነው
አላት እየተርበተበተ። በምላሹ ሳራ
ከዛስ ባክህ ምን ሆና ነው ሲሉ ምን ልትላቸው ነው? እኔና የባለቤቴ ጓደኛ በጣም ስለተዋደድን እሷን ደግሞ መፍታት ስለማይችል እኔና ሳራ ተመካክረን ልንገላት አስበን ሳራ በብረት ጭንቅላቷን መታት ነው ብለህ ምን ልትነግራቸው ነው?
ብላ አፈጠጠችበት። ይህንን ስሰማ በዛ በጨቅላ አቅሜ መሸከም ከምችለው በላይ ነበረ። ሳራ ብረቱን ለምን እንደያዘችው ያኔ ነበረ የገባኝ። መቋቋም አቃተኝ። የሰማሁትን ማመን አልቻልኩም። አንድ ሰው ከሞተ ድጋሜ ከሰዎች ጋር መገናኘት እንደማይችል ነበረ እናቴ ነገረችኝ። ታዲያ እናቴንም ድጋሜ ላገኛት አልችልም ማለት ነው? ስለ ሞት እንኳን በቅጡ አላውቅም ነበረ። አይሆንም፣ አባቴ እንዲህ አያደርግም፣ አባቴ እናቴን በጣም ነው የሚወዳት እያልኩኝ ከራሴ ጋር አወራሁኝ። አባቴ መናገር ጀመረ። ይበልጥ ተጠግቼ ማዳመጥ ጀመርኩኝ። እሱ ይህንን እንደማያደርግ እንዲያረጋግጥልኝ በማሰብ ግን አባቴ መናገር ጀመረ። ግን እኔ እንደጠበቅኩት ሳይሆን የበለጠ እንደገደላት የሚያረጋግጥ ነገር ነበረ የተናገረው።
ሳሪ ልክ ነሽ፣ ግን
ሲል
እንዳትጨርሰው፣ ምንም ግን የሚባል ነገር የለም። ባይሆን ሬሷን ምን እንደምናደርገው እናስብ
አለችው።
እሺ ልጆቼስ? ለነሱ ነው ያለው። ደግሞ ተነጋገርንበት አይደል?
አለችው። አባቴ በጣም በጨነቀው ድምፅ እሺ አላት።
ለሰላምስ እናቴ ካለችኝ ምን ልላት ነው? የሆነ ምክንያት እንነግራታለን። ቤተሰቦቿን ለመጠየቅ ክፍለ ሀገር እንደሄደች ወይም ሌላ ምክንያት ብቻ እንነግራታለን
አለችው። ሌላ አማራጭ ስለሌለው እሺ አላት። ይህንን ሰላም ስትሰማ ምድር የተደፋባት ያህል ነበረ የተሰማት። በሩን ከፍታ ወደ ውስጥ ገብታ የእናቷን ሬሳ ለመንካት ድጋሜ የማላገኛት ከሆነ ልሳማት ብላ አስባ በሩን ጠጋ ለማድረግ ስትሞክር ሳራ እጅ ላይ ያለውን ብረት ተመለከተችው። እናቷን በብረቱ መታ እንደገደለቻት ስትናገር ሰምታለች። የእናቷ ዕጣ ለሷም እንዳይደርሳት ፈራች። ልትከፍተው የነበረውን በር መልሳ ተወችው። የእናቷን ሬሳ ለመደበቅ ሲዋከቡ አየቻቸው። ሞት ምን ማለት እንደሆነ በማታውቅበት እድሜ ላይ ሆና በንጹህ አይምሮዋ የእናቷን አሰቃቂ ሞት፣ የአባቷን ጭካኔ አየች። አባቷ ይህ ሁሉ ሲሆን ሰላም እንደማታውቅ ነው ያሰበው። ከመኝታ ቤቱ ለመውጣት ሲሞክሩ ሰላም በሞተ አቅሟ እየተንቀጠቀጠች ቤቱን ለቃ ወጣች። በጣም ስለደነገጠች ሰውነቷ ደርቋል። ወዴት እንደምትሄድ አታውቅም። እንዲሁ እግሯ ወደ መራት አቅጣጫ መሄድ ጀመረች። ረጅም ርቀት ከሄደች በኋላ ወዴት እየሄደች እንደሆነ ግራ ገብቷት አንድ ጥግ ላይ ተቀመጠች። እንደ አጋጣሚ ሆኖ ሰላም በተቀመጠችበት መንገድ የእናቷ የቅርብ ዘመድ የሆነችው ብርቄ በዚያ መንገድ ስታልፍ ሰላምን በአትኩሮት ተመለከተቻት። ሰላም ግን ቀድማ ብርቄን አይታታለች፣ ግን ማን እንደሆነች ማገናዘብ አልቻለችም። ብርቄም ግራ በተጋባ ሁኔታ አየቻት። ፊቷ አዲስ አልሆነባትም። በደንብ ለማየት ሞከረች፣ ግን የሰላም ሻርፕ ስለተዝረከረከ ከፊል ፊቷን ሸፍኗታል። ማን ትሆን እያለች ማሰብ ጀመረች። እንደዚህ ትንሽ ልጅ የት ነው የማውቀው ብላ ትንሽ እንደማሰብ ካለች በኋላ የአክስቷ ልጅ የሆነችው የጌጤ የእሷ ልጅ ቤቲ ትሆን ብላ አሰበች። መቼም ሰላም ብትሆን አይታይ ዝም አትለኝም፣ እንኳን እንዲህ አይታኝ በስልክ ራሱ እንዴት እንደምትሆን እያለች ብቻዋን እያወራች ደግሞ እዚህ ድረስ ምን ልትሰራ መጣች? በዚያ ላይ ብቻዋን። አይ እሷ አይደለችም ብላ አልፋት ሄደች። የተወሰነ መንገድ ከሄደች በኋላ ግን ውስጧን የሆነ ነገር ከነከናት እና ልጅቷ ምን ሆና ይሆን ብላ አሰበች። ለምን ሄጄ አልጠይቃትም ብላ ትንሽ ቆም በማለት አሰበችና ወደ መጣችበት መንገድ ተመለሰች። ነገር ግን ሰላም ከነበረችበት ቦታ ለቃ ሄዳለች። ብርቄ በጣም ተናደደች። ለምን መጀመሪያ ሄጄ አላናገርኳትም ብላ እራሷን ወቀሰች። እዛው አካባቢ ዞር ዞር እያለች መፈለግ ጀመረች። ወደ አንዱ አቅጣጫ ስትመለከት ግን ሰላም በተዳከመ አቅሟ እየተጎተተች እየሄደች ተመለከተቻት። በጣም ቢራራቁም ማየት ችላለች። በፍጥነት እየተራመደች ርቀታቸውን እያጠበበች ሄደች። በጣም ስትቀርባት
ሚጣ ሚጡ፣ አረ ሚጡ
እያለች ተጣራች። ሰላም ግን ጭራሽ አልሰማቻትም። አሁንም እየሄደች ነው። ብርቄ ከመጀመሪያው በላይ በጣም እየፈጠነች የሞት ሞቷን አጠገቧ ደረሰች።
እንኪ ሚጡ
ብላ እጇን ይዛ ወደ ራሷ ስታዞራት ጭራሽ ያላሰበችውን ነገር ነበረ ያየችው።
ሰላም
አለቻት። ምንም መልስ አልሰጠቻትም። ራሷን ለማረጋጋት እየሞከረች
እዚህ ብቻሽን ምን ታደርጊያለሽ?
አለቻት። የሰላም ያለ ወትሮዋ ዝም ማለቷ እየገረማት
አላወቅሽኝም እንዴ? ብርቄ አክስትሽ እኮ ነኝ።
ምንም አይነት መልስ የለም። በሁኔታው ግራ እየተጋባች ብርቄ ቤቷ እዛው አቅራቢያ ስለነበረ ቤቷ ይዛት ሄደች። ሰውነቷ ጠውልጓል፣ ከንፈሯም ከሚባለው በላይ ደርቋል። ብርቄም ፊቷን እጇንና እግሮቿን አጠበቻት። ሰላም ከቅድሙ ትንሽ እንደ መንቃት እያለች ነው። ወደ ውስጥ ይዛት ገብታ የሚበላ አቀረበችላት። እያበላቻት እያለ ስልኳን አንስታ ወደ አባቷ ጋር ለመደወል
ቤት ልደውል አይደል
አለቻት። አንገቷን በመነቅነቅ እንዳትደውል በምልክት ነገረቻት።
እሺ አልደውልም፣ ግን ምን እንደሆንሽ ንገሪኝ
አለቻት። ሰላም ምን ብላ ትንገራት? ዝም አለቻት።
እሺ በቃ ልደውል ነው
ስትላት ሰላም በድንገት እንባዋ እንደ ጉድ መውረድ ጀመረ። መናገር ትፈልጋለች፣ ግን አፏ ተሳስሮባታል። ብርቄ በሁኔታዋ ትንሽ ተረበሸች።
እሺ በቃ ተይው አትንገሪኝ
ብላ ከተቀመጠችበት ተነስታ ሰላም አጠገብ ሄዳ አቅፋ ባበለቻት። ሰላም በጣም እርቧት ስለነበረ የበላችው ምግብ አደካከማትና ገና አቅፋ ፀጉሯን ማሻሸት እንደጀመረች እንቅልፍ ይዟት ሄደ። ብርቄም ሰላም እንደተኛች ስታይ አስተካክላ አስተኛቻትና የሰላም አባት ጋር ለመደወል ስልኳን ይዛ ወጣች። ልደውል ወይስ ይቅር? ሰላም ልደውል ስላት ለምን አለቀሰች? አባቷ ጋር እንድደውል ለምን አልፈለገችም? ለነገሩ አባቷ ጋር ከምደውል እናቷ ጋር መደወል የተሻለ ይመስለኛል እያለች ከራሷ ጋር አወራች። ግን ደግሞ ምን ልትሰራ እዚህ ድረስ መጣች? ለዛውም ብቻዋን። ብዙ ጥያቄዎች አይምሮዋ ውስጥ ተፈራረቀባት። ግን ለማንኛውም አባቷ ጋር ከመደወል እናቷ ጋር መደወል የተሻለ ነው ብላ አሰበች። ስልክ ቁጥር ተጭና የሰላም እናት ጋር መደወል ጀመረች። ይጠራል። ካሁን አሁን ስልኩ ተነሳ እያለች በተደበላለቀ ስሜት ውስጥ ሆና እየጠበቀች ነው። የእናቷ ስልክ ቻርጀር እንደተሰካ ነው። ሳራና ማቴዎስ ሳሎን ቤት ውስጥ ቁጭ ብለዋል።
ማቴዎስ ማለት የሰላም አባት ነው። እናቷን ለመግደል ሲያስቡ ነገሩ እንዲህ ከባድ ይሆናል ብሎ አላሰበም ነበረ። እስኪመሽ ጠብቀው ሬሳውን የሆነ ቦታ ላይ ለመደበቅ ተስማምተው እስኪመሽ እየጠበቁ ነው። ድንገት ግን የእናቷ ስልክ ጠራ። ሁለቱም በጣም ደነገጡ። ሳራ ከተቀመጠችበት ተነስታ ስልኩ ወደሚጠራበት ቦታ ሄዳ ከቻርጀር ላይ ነቀለችው። የተመዘገበ ስልክ ነው። ብርቄ ይላል። ልታቀብለው እጇን ስትዘረጋ
እኔ አንስቼ ምን እንድላት ነው የምትሰጭኝ? ራስሽ አንሹ።
በዚህ መሃል ሁለቱም እየተጨቃጨቁ ስልኩ ተዘጋ። ሳራ ስልኩን ይዛ መጀመሪያ ወደ ተቀመጠችበት ቦታ ሄደች። ከጥቂት ደቂቃዎች በኋላ ድጋሚ ስልኩ ጠራ። ስልኩን ደፍሮ አንስቶ የሚያናግር ጠፋ። ሳራ አሁንም ስልኩን እንደያዘች ነው። ከመጀመሪያው በላይ አሁን ይበልጥ ተጨነቀች። ብርቄ የሰላም ሁኔታ፣ የስልኳ ለመነሳት አንድ ላይ ሲሆኑ ብዙ መጥፎ መጥፎ ሀሳቦችን እንድታስብ አደረጋት።
አረ ምን ሆነሽ ነው ብርቄ? ደግ ደጉን አስቢ እንጂ
አለች ብርቄ ራሷን ለማረጋጋት እየሞከረች። ምናልባት አላየችው ይሆናል ብላ በድጋሚ ስልኩን መደወል ጀመረች። ማቴዎስ እና ሳራ እንደዛው እንደተፋጠጡ ናቸው። ብርቄ ኔትወርክ አስቸግሯት ደጋግማ እየሞከረች በመጨረሻ ተሳካላትና መጥራት ጀመረ። ሁለቱም በድጋሜ በጣም ደነገጡ። ሳራ ማቲን አፍጥጣ እያየችው ነው። በአይኗ አንሳው እያለች ትዕዛዝ የምትሰጥ ነው የምትመስለው። ሳራ በማቴዎስ ዝምታ ተናዳለች። ብርቄ በበኩሏ ኧረ አንሺው እያለች ነው። ሰላም አሁንም ድረስ እንደተኛች ናት። ግን ድንገት ሳራ ስልኩን ብድግ አድርጋ የማንሻ ቁልፉን ተጫነችና
ሄሎ
አለች። የማነጋገሪያ ቁልፉን ተጭና ስልኩን አንስታ
ሄሎ
አለች። ብርቄ ስልኩ በመነሳቱ በጣም ተደስታ
ሄሎ ሄሎ፣ ጤና ይስጥልኝ ገኒ፣ አይሰማም እንዴ?
አለች። ሳራ ምንም አይነት መልስ ሳትመልስላት እያዳመጠቻት ነው። ብርቄ
አይሰማም እንዴ? ሄሎ ሄሎ
እያለች ነው። ሳራ ድንገት አንድ ሐሳብ መጣላት። ማቲ በሁኔታዋ ግራ ገብቶት በዝምታ እየተመለከታት ነው። ሳራ ብዙም ሳትቆይ
ይቅርታ የኔ እህት ገነት የለችም፣ ማለቴ ስልኳ ቻርጅ ላይ ነው። አልገባኝም
አለች ብርቄ።
መብራት ስለሌላቸው ቻርጅ ለማድረግ እኔ ጋር አምጥታው ነው። እና የሰው ስልክ ታነሻለሽ?
ሳታስጨርሳት
በተደጋጋሚ ስለደወልሽ ነው፣ ይቅርታ፣ ደህና ዋይ
ብላ ስልኩን ጆሮዋ ላይ ዘጋችባት። ብርቄ በሳራ ሁኔታ በጣም ተበሳጨች። ግን አሁን ትንሽ ተረጋግታለች። ሰላም ነው ብላ አሰበች። ማቲና ሳራም ትንሽ ተረጋጉ።
ግን እንዴት እንዲህ ልትይ አልቻልሽ?
ማቲ ነበር ያላት።
እሱ ምንም ትርጉም የሌለው ጥያቄ ነው። ይልቅ ደግማ ከደወለች ምን እንደምንላት እናስብ
አለችው። ብርቄ ሰላም አጠገብ ሄዳ ተቀመጠች። ላለመረበሽ ትንሽ ራቅ ብላ ከ10 ደቂቃ በኋላ ሰላም በተኛችበት የሆነ ድምፅ ማሰማት ጀመረች። ብርቄ ወደ ሰላም ቀረብ ብላ ሁኔታዋን አየች። እየቃዠች ነው። ፊቷ በላብ ተጠምቋል። አሁን ከቅድሙ ይበልጥ የምትናገረው ነገር ይገባል።
እማ እማ እማ
እያለች በመጣራት እያለቀሰች ነው። ብርቄ ነገሩ ስላስፈራት ቀሰቀሰቻት። ሰላም ከእንቅልፏ ነቅታም እያለቀሰች ነው።
ምን ነው ሰላም፣ በህልምሽ ምን አይተሽ ነው? እስቲ ንገሪኝ
እያለች ለማግባባት ሞከረች።
ሰላምም ከረጅም ዝምታ በኋላ እማ ብላ ዝም አለች።
እማ ምን ንገሪኝ የኔ ቆንጆ።
ሰላም ያየችውን ለመናገር ስትሞክር እናቷ እንደሞተች አስታወሰች። በድጋሚ አለቀሰች።
በቃ ተይው አትንገሪኝ
አለቻት ብርቄ። ሰዓቱ እየመሸ ነው። 11:45 ሆኗል። የሰላም እህትና ወንድሟ እያለቀሱ ነው። ሳራ እንደምንም አባብላ ምግብ አብልታ አስተኛቻቸው። ያኔ ነበር ማቴዎስ ሰላምን ያስታወሳት።
ሳሪ፣ ሰላም እኮ እስካሁን አልመጣችም
አላት።
እውነትህን እኮ ነው፣ የት ሂዳ ነው
አለችው።
እስቲ ጓደኞቿ ጋር ሄጄ ልጠይቅ
ብሎ ከቤት ወጣ። አብራቸው የምትውለውን ጓደኞቿ ጋር ሄዶ ቢፈልጋትም ሊያገኛት ስላልቻለ ወደ ቤት ተመለሰ። ሁኔታውን ለሳራ ነገራት። ሰዓቱ እየሄደ ነው፣ ምን ሆና ይሆን፣ የት ሄዳ ነው እያለ በመጨነቅ እየጠበቃት ነው። ሰዓቱ 4 ሰዓት ሆኗል፣ ግን አልመጣችም። በጣም ተጨንቋል። ድንገት ሳራ
ተነስ ተነስ
አለችው።
ምን ነው ምን ነው ትላለህ እንዴ? ሬሳውን የሆነ ቦታ እንውሰደው እንጂ።
እሺ ብሏት ከተቀመጠበት ተነስቶ ወደ መኝታ ቤቱ አብረው ሄዱ። ሬሳውን እንደ ነገሩ በጨርቅ ጠቅልለው ለማንሳት ሲሞክሩ ማቴዎስ ጉልበቱ ከዳው። ከገነት ጋር ያሳለፉትን ምርጥ ጊዜዎች ውል ብለው ታዩት። ድንገት እንባዎቹ ከጉንጩ ላይ ዱብ ዱብ ማለት ጀመሩ። ሳራ በአንድ ጊዜ ፊቷ ተቀያየረ።
ለምንድን ነው እኔን ጨካኝ አንተ ደግሞ የዋህ እንደሆንክ የምታስመስለው?
ብላ ጮኸችበት። እሺ አላት። ለማንሳት እየተዘጋጀ መሸከም አቃተው። እንደምንም ታግለው ከቤት አወጡት። ከቤቱ ጀርባ ክፍት ቦታ ላይ የተወሰነ ከቆፈሩ በኋላ ሬሳውን አስቀመጡት። በላዩ ላይ አፈር አለበሱት። በወጉ እንኳን ሳትገነዝ ሳትታጠብ እንደ እንስሳ በአንድ ብጣሽ ጨርቅ ጠቅልለው ጣሏት። ብርቄ እስካሁን ድረስ ለምን መልሳ አልደወለችም እያለች ተጨነቀች። ስልኳን አንስታ ልትደውል አስባ ትንሽ ልጠብቅ ብላ ስልኩን ወደ ነበረበት መለሰችው። ሰላም የተወሰነ ሰዓት ትተኛና ብዙም ሳትቆይ ትነቃለች። ቀን ያየችው የእናቷ ሁኔታ ማታም እንቅልፍ ነሳት። ብርቄ ድጋሜ ልትጠይቃት አስባ ግን ድጋሜ እንዳታለቅስ ስለፈራች መጠየቁን ተወችው። እቅፏ ውስጥ አድርጋ ተረጋግታ እንድትተኛ ከማድረግ ውጪ ግን ሌላ አማራጭ አላገኘችም። ሳራ አሁን ትንሽም ቢሆን እፎይታ ተሰማት። ሶፋው ላይ ተደላድላ ደገፍ ብላ ተቀመጠች። ማቲ ፊት ለፊት ገነት እንደምትቀመጠው ተቀምጧል። ማቴዎስ የልጁ ጉዳይ በጣም አስጨነቀው። ሳራ ገና በመጀመሪያ ቀን እንዲህ ግድ የለሽ መሆኗ ገረመው።
ዛሬ በጣም ከባድ ቀን ያሳለፍኩት። እራት ላቅርብ? ደክሞኛል፣ ልተኛ ነው
አለችው። ምንም አይነት ነገር አልመለሰላትም።
አታወራም እንዴ?
በዝምታ ይመለከታታል እንጂ መልስ አልሰጣትም። መብላት ስትፈልግ ንገረኝ ብላው ወደ መኝታ ቤቱ ሄደች። ሁሉንም ነገሯን ከገነት ጋር እያመሳሰለ ነው። ይሄኔ ገነት ብትሆን ማቲ ዝም የሚለው ሲከፋው እንደሆነ ስለምታውቅ አጠገቡ ሄዳ
ውዴ ምን ነው ማን አስከፋብኝ? ንገረኝ። ለሰው ሲነግሩት እኮ ይቀላል
እያለች እንደ ሕፃን እያባበለች ትጠይቀው ነበር።
እሱ ግን እሱን ለመቆጣጠር አድርጎ ነበር የሚያስበው። ያኔ በመሰላቸት የሰጣት መልስ አሁን ጸጸተው። ሳራ የገነትን የአዳር ልብስና የእሷን ፎጣ ለብሳ ምንቅር ምንቅር እያለች ወደ ሳሎን መጣች። ማቲ ልክ እንዳያት ከተቀመጠበት ብድግ ብሎ ተነሳ። ሳራም ግራ ገብቷት
ምን ነው
አለችው። ማቲ ገና ገነት ከሞተች 24 ሰዓት እንኳን ሳይሞላ ስራው የጸጸተው ይመስላል።
አረ ምን ነው
ደገመችው። አውልቂ ብሎ ፎጣውንም ቢጃማውንም አውልቆ ቢወስድባት ምኞቱ ነው፣ ግን አልቻለም። መልሶ ተቀመጠ።
ሰውዬ ምን እየሆንክ ነው?
አለችው። ገነት እንዲህ ብላው አታውቅም። አይኑን ባቀረረ። እሱም በተራው ወደ መኝታ ቤት ሄደ። ግን ሌላ ቀን ወደ መኝታ ቤቱ ሲገባ የሚያውደው ጥሩ መዓዛ ያለው የሚስቱ ሽቶ ዛሬ የለም። አልጋው ጫፍ ላይ ተቀምጣ በፈገግታ የምትቀበለው ሚስቱ ዛሬ የለችም። መኝታ ቤቱ የተለቀቀ ቤት መስሏል፣ መጋዘን መስሏል። አልጋው ጫፍ ላይ ተቀምጦ ከልቡ ተንሰቅስቆ አለቀሰ። ከገነት ውጪ ማንም ሊረዳው እንደማይችል አሁን ነው የገባው። ግና ምን ያደርጋል፣ ይቅርታ ጠይቆ እንኳን ወደማትመለስበት ሀገር እራሱ ሸኛት። ማቲ ፊቱን ታጥቦ ተመለሰ። ሳራ እዛው እንደተቀመጠች ናት። ቦታው ላይ ተመልሶ ተቀመጠ። ሳራ የጎሪጥ እያየችው
ሰዓቱ እየሄደ ነው እኮ እንተኛ እንጂ
አለች። በሁኔታዋ በጣም ተበሳጨ። እንዲህ ይሆናል ብሎ አልጠበቀም ነበር። በጣም ደስተኛ እንደምታደርገው ነበር ስትነግረው የነበረው። ግን አሁን እንኳን ደስተኛ ለማድረግ እንደ ባል ራሱ ልታከብረው አልቻለችም። ልክ እንደ ታናሽ ወንድሟ ነው የምታናግረው። ድጋሜ ልታወራ ስትዘጋጅ
ይበቃኛል፣ ዝም አልኩሽ እኮ ለምን አይገባሽም? መብላት ከፈለግሽ ብይ፣ መተኛት ከፈለግሽም እንደዛው
ብሏት አንገቱን ደፍቶ ማሰብ ጀመረ።
እንዴ አንተስ
አለችው ሳራ።
ሚስቴም ልጄም አጠገቤም የሉም። እንዴት ነው እንደ ቀላል ያየሽው? የሚስትህን እንኳን ተው፣ ባይሆን ልጅህን ብትል ያምርብሃል። እንዴት ማለት? ወድህና ፈቅደህ መስሎኝ እስከ መጨረሻው የሸኘሃት።
በስራው በጣም አፈረ። ያቺ ሚስኪን ሚስቱ አነጋገሯ፣ ትህትናዋ፣ ፈገግታዋ፣ ሁሉ ነገሯ ናፈቀው። ሳራ እሱ እንደተቀመጠ ትታው ለነገሩ ያህል ምግቡን ቀመስ ቀመስ አድርጋ ገብታ ተኛች።
ሰላም የት ነሽ የኔ ልጅ?
እያለ ማልቀስ ጀመረ። ሳራ ለጥ ብላ ተኝታለች። ሰዓቱ ከሌሊቱ 8 ሰዓት ይላል። ብርቄ ሰላምን እንዳቀፈች እንቅልፍ ይዟት ሄዷል። ሊነጋጋ ሲል ማቲ እንቅልፍ ሸለብ አደረገው። ብዙም ሳይቆይ ነቃ። እንቅልፍ ድጋሜ ሸለብ አደረገው። አሁንም ነቃ። ገነት በህልሙ እየመጣች እንቅልፍ ነሳችው። ትንሽ ቁጭ እንዳለ ቅዳሴ ሰማ። እንዳይነጋ የለም ነጋ። ብርቄ ቁርስ ለመስራት ሽር ጉድ ማለት ጀመረች። ሰላም ከነጋጋ ወዲህ ነው ጥሩ እንቅልፍ የወሰዳት። ሳራም ቁርስ ሰርታ አቀረበች። እሷ መመገብ ጀመረች። እሱ ግን የሚጠብቀው ነገር እንዳለ ነገር ምግቡን አይን አይኑን ያየዋል።
ብላ እንጂ
አለችው ሳራ። ሊናገራት ቀና ሲል ሳራ ናት። ገነት ብትሆን የመጀመሪያ ጉርሻዋ ለሱ ነበረ። ከእሷ ቀጥላ ሰላም እኔም ካላጎረስኩ ብላ ታጎርሰው ነበር። እሱም እንደዛው ለሁለቱም ካጎረሰ በኋላ ነበር የሚበላው። ዛሬ ግን የሚያጎርስም ጎራሽም የለም። ውስጡ በሐዘን ኩምሽሽ አለ። ምግቡን ትቶ ተነሳ።
አትበላም እንዴ? በቃኝ
ብሎ ልብሱን ለመቀየር ወደ ውስጥ ገባ። አሁንም ቢሆን ተመሳሳይ ነገር ነው የገጠመው። ሁሌም የሚለብሰውን ልብስ ገነት ነበረች መርጣ የምታስቀምጥለት። ከለበሰ በኋላም እሷ ነበረች የምታስተካክልለት። ዛሬ ግን ከየት ይምጣ? ሰላም ትንሽ ረፈድፈድ ሲል ከእንቅልፏ ነቃች። ብርቄ ያዘጋጀችላትን ምግብ በላች።
መጣሁ እሺ፣ እስከዛው ቴሌቪዥን እያየሽ ጠብቂኝ
ብላ ወጣች። ማቲ ወደ ስራ የሚሄደው እንደ ወትሮ ለመስራት ሳይሆን ትንሽም ቢሆን ከተረጋጋሁ ብሎ ነው። የሰላም እህትና ወንድም አሁንም እያለቀሱ ነው። ሌሊት ላይም በጣም ሲያለቅሱ ነበረ፣ አባብሎ ለማስተኛት እየሞከረ። ለነገሩ ማን እንደ እናት ይሆናል? ሊነጋጋ ሲል ነበር የተኙለት። እነርሱን ለማስተኛት ሲሞክር ነበር ሰውነቱ የዛለው። ለዚህም ነው የተወሰነም ቢሆን የተኛው። ብርቄ ከቤቱ የተወሰነ ራቅ ብላ ገነት ጋር በድጋሜ ደወለች። በሰዓቱ ማቲ ወደ ስራ ለመሄድ ዝግጅቱን ጨርሶ በሳሎን ቤት በኩል ለመውጣት በሩ ላይ እንደቆመ ነበር የገነት ስልክ መጥራት የጀመረው። መውጣቱን ትቶ ወደ ውስጥ ተመልሶ ገብቶ ስልኩ ወደሚጠራበት አቅጣጫ ተመለከተ። ስልኩን ሳራ ይዘዋለች።
ማን ነው?
አላት።
የትላንቷ ሴትዮ ናት።
ማቲም
ስጭኝ ስጭኝ። ምን ልትላት? የምላትን እናውቃለሁ።
ሁኔታው ስላላማራት አልሰጥህም፣ ምን እንደምትላት ካልነገርከኝ አለችው።
አረ ሊዘጋ ነው ስጭኝ። አይቻልም
አለች። ማቲ ተናዶ በጩኸት ያደረኩትን ሁሉንም ነግሬያት ቢያንስ በስነ ስርዓት ትቀበር ብሎ ተናግሮ ሲጨርስ ስልኩ ተዘጋ። ብርቄ በድጋሜ ደወለች።
እሺ ነገርኩሽ አይደል? አሁን ስጭኝ።
ብርቄ ድጋሜ እየደወለች ነው። ማቲም ስልኩን እንድትሰጠው እየጠየቃት ነው። በንግግሩ በጣም የተበሳጨችው ሳራ ስልኩ እየጠራ ሳለ በኃይል ወርውራ ከግድግዳ ጋር አጋጨችው። ወዲያውኑ ስልኩ ብትንትኑ ወጣ። ማቲ ራሱን መቆጣጠር አቃተው። ዘሎ ሳራን አነቃት።
ሰው ለመግደል አዲስ አይደለህ፣ ግደለኝ
ስትለው ወዲያውኑ ለቀቃት። ከትንሽ ዝምታ በኋላ
ግን ምን ብለህ ልትነግራት ነበር የነበረው? ሁሉንም ነዋ። ከዛ አንተ ምንም እንዳልነካሃትና ለመግደል እንዳሰብክ ብቻ ልትነግራት ነበር። ባክሽ ተይኝ።
ማቲ ጋር የብርቄ ስልክ ቁጥር ስላልነበረው መልሶ መደወል አልቻለም። ገነት ከብርቄ ውጪ ሌላ ምንም ዘመድም ቤተሰብም የላትም። ብርቄ ነገሩ ሁሉ ግራ እየገባት ነው። ለምን ስልኩ ተዘጋ? ለማንኛውም ትንሽ ልጠብቅ ብላ ወደ ቤቷ ገባች። ማቲ ልጁን ፍለጋ ወጣ። የት ብሎ እንደሚፈልጋት ግራ ገባው። የእርሱ ቤተሰቦች ዘመዶች ጋር ደወለ። ማንም ጋር እንደሌለች አረጋገጠ። እሷንም እንዳጣ አሰበ። በጣም አዘነ። ምን ማድረግ እንዳለበት ግራ ገባው። ለማን ምን ብሎ እንደሚናገርም ግራ ገባው። መሄጃ ስላጣ ወደ መስሪያ ቤቱ ሄደ። መስሪያ ቤት ሲገባ ሌላ ቀን የሚያሳየው ፈገግታ ዛሬ የለም። ፊቱ ጠውልጓል። የመስሪያ ቤት ባልደረቦቹ በሁኔታው ግራ ተጋብተዋል። ግን ማንም ደፍሮ ምን እንደሆነ መጠየቅ አልቻለም። ቢሮ ገብቶ ከመቀመጡ የማቲ ጸሐፊ አንኳኩታ ገባች።
ጨረታውን አሸንፈናል፣ መፈረም ያሉብህ ወረቀቶች አሉ
ስትለው
ዛሬ ምንም መስራት አልፈልግም፣ ቀጠሮ እንዳትይዢ። ግን እኮ
ብላ ሳትጨርስ
ነገ ይደርሳል
ሲላት በሩን ዘግታለት ወጣች። ማቲ በሐሳብ ጭልጥ ብሎ ሄዷል። ገነት ሳትሞት በፊት ከሳራ ጋር ያበዱበት ፍቅር፣ ሰው እስከ መግደል ያደረሳቸው ፍቅር ዛሬ እንዴት እንዲህ እንደሆነ ምንም አልገባውም። ሳራን ለአይኑ ራሱ ጠልቷታል። ከሐሳቡ ያባነነው የስልኩ ጥሪ ነበር። ስልኩን አውጥቶ ተመለከተው። ያልተመዘገበ ስልክ ቁጥር ነበር። የስራ ስልክ ነው ብሎ ስላሰበ አላነሳውም። በድጋሜ ተደወለ። በንዴት የማነጋገሪያ ቁልፉን ተጭኖ አነሳው።
ሄሎ፣ ጤና ይስጥልኝ። አብሮ ይስጥልን። ማን ልበል? ብርቄ ነኝ ማቲ። ገነት ጋር ስደውል ስልኩ አይነሳም። ተጨንቄ እኮ ነው። ምን ነው በሰላም ነው?
ማቲ ለመንገር የነበረው ድፍረት ሙሽሽ ሲል ታወቀው።
ምን ነው ችግር አለ እንዴ? አይ የለም የለም፣ ሰላም ትናንት ከወጣች አልተመለሰችም። እሱ በጣም አስጨንቆን ነው። ከዚህ ውጪ ምንም ችግር የለም? አዎ፣ እሱ ከሆነ ሰላም እኔ ጋር ናት።
የሰማውን ማመን አቃተው። በድጋሚ እንድትነግረው በማሰብ
ምን አልሽኝ?
አላት። ብርቄም ንግግሯን ደገመችለት። በድጋሚ ሰማ። አሁኑኑ መጣሁ ብሎ ቢሮውን ለቆ ወጣ። ብርቄ ለሰላም ልንገራት አልንገራት ያለች ተጨንቃለች። ሰላም የልጆች ፕሮግራም እያየች ነው። ብርቄ አጠገቧ ሄዳ ልትነግራት እየሞከረች ሳለች ድንገት በር ተንኳኳ። ማን ይሆን ብላ ለመክፈት ወጣች። ማቲ ነበረ። በዚህ ፍጥነት መድረሱ ገረማት።
ከመቼው መጣህ?
ምንም አልመለሰላትም።
ደህና ነኝ። እንዴት ነሽ ብርቄ?
ሰውነቱ እንጂ መንፈሱ ሰላም ጋር ቤት ገብቷል። ሰላምን ለማየት በጣም ጓጉቷል። ብርቄም ተረድታዋለች። ብዙ ሀተታ ሳታበዛ ወደ ውስጥ እንዲገባ ጋበዘችው። ከመሮጥ ባልተናነሰ ፍጥነት ወደ ቤት ውስጥ ገባ። ሰላምን ሲያያት አይኑን ማመን አልቻለም። ድንገት እንባዎቹ ጉንጩ ላይ ዱብ ዱብ አሉ። ብርቄ
አረ ምን ሆነህ ነው? አልሞተችም እኮ ፈጣሪን አታማር።
ልክ ነሽ ብሎ እንባውን ጠራርጎ ወደ ሰላም መራመድ ጀመረ። ሰላም አባቷ እንደመጣ አላወቀችም፣ አላየችውም። ሰላም ፕሮግራሙን በተመስጦ እያየች ስለነበር አባቷን አላየችውም። ማቲ ወደ ሰላም ይበልጥ ቀረብ ብሎ አጠገቧ ተቀመጠ።
የኔ ልጅ ሰላምዬ
ብሎ ሲጠራት
ባባዬ
ብላ አንገቱ ላይ ተጠመጠመችበት። እሱም አቅፎ እያገላበጠ ሳማት። ብርቄ በሰላም ሁኔታ ግራ ተጋብታ አጠገባቸው ቆማ በመገረም አየቻት። ማቲም የናፍቆቱን ያህል ከሳማት በኋላ ለመውጣት ከተቀመጠበት ተነስቶ የሰላምን እጅ ይዞ ወደ በራፉ ተራመደ። ብርቄ ሁኔታውን ልትነግረው ብላ አሁን ደስተኛ ስለሆነች ባልነግረው ይሻላል ብላ ለመሸኘት ከኋላ ወጣች። የግቢው መውጫ ድረስ ሸኝታቸው
ማቲ
ብላ ስትጠራው አልሰማትም። በድጋሚ
ማቲ
ስትለው
አቤት ብርቄ። ሰላምን ብቻዋን እንዳትተዋት አደራ አለችው። ግራ በተጋባ ሁኔታ ውስጥ እሺ ፈጣሪ ይስጥልኝ ብሎ ተሰናብቷት ሰላምን ይዟት ወጣ።
ወዴት እንሂድ? ወደ ቤት እማ ጋር ውሰደኝ
አለችው። ሰላም ትላንት የሆነውን ነገር ሙሉ በሙሉ ረስታዋለች። ማቲ ደነገጠ። ምን ሊላት እንደነበር ጭራሽ ረስቶት እሺ ብሎ ወደ ቤት መሄድ ጀመሩ። ሰላም ለጊዜውም ቢሆን ደስተኛ ሆናለች።
አባ
ብላ ጠራችው።
አቤት የኔ ቆንጆ፣ አንድ ነገር ልጠይቅህ እምቢ አትለኝም? የፈለግሽውን ጠይቂኝ። እሺ እንደምትለኝ ቃል ትገባልኛለህ? አዎ ንገሪኝ። እሺ ተዘጋጅ። ተዘጋጅቻለሁ።
እማ ጋር ደውለህ ሰላምን አጣኋት በላት። ከዛ እቤት ስንገባ እናስደንግጣት። ማቲ በጣም ደንግጦ ዝም አለ።
ደውላ። ሰላምዬ አንድ ነገር ልንገርሽ። አይቻልም፣ ቃል ቃል ነው፣ ደውል
ብላ አስጨነቀችው።
እሺ ደውላለሁ፣ ግን ቅድሚያ አንድ ነገር ልንገርሽ። አይሆንም፣ ቅድሚያ ደውል። አሁን መደወል አልችልም።
ሰላም እንደ ማኩረፍ እያለች
እማ ምን እንደምትለኝ ታውቃለህ? እሺ ምን ትልሽ ነበር? አንቺ ለአንድ ሰው ቃል ስትገቢ እርግጠኛ ሁኚ። አንዴ ቃል ከገባሽ በኋላ ግን ቃልሽን ማጠፍ የለብሽም። ምንም ነገር ቢሆን ማድረግ አለብሽ። ፈጣሪ ቃሉን የሚያጥፍ ሰው አይወድም ብላኛለች። ስለዚህ ትደውላለህ፣ ቃል ገብተሃል። ቃልህን ካጠፍክ ፈጣሪ አይወድህም።
ማቲ እንዴት ብሎ እንደሚያሳምናት ግራ ገባው። የገነት ስልክ እንደተሰበረ ረስቶታል። ከደወለ ሳራ ናት የምታነሳው። ደውል ብላ መጨቅጨቋን ቀጠለች። አማራጭ ስላጣ መደወል ጀመረ። ከትንሽ ፍለጋ በኋላ
የደወሉላቸውን ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም፣ እባክዎ ትንሽ ቆይተው ይሞክሩ።
ማቲ በደስታ ነበር ስልኩን የዘጋው።
ደወልክ? አዎ አይሰራም። ድጋሚ ሞክር።
እሺ ብሏት ድጋሚ መደወል ጀመረ።
ለኔ ስጠኝ በቃ
ብላ ተቀበለችው።
ከጠራ እሰጥሃለሁ
አለችው። እሺ ብሎ ስልኩን ሰጣት። እሷም ተመሳሳይ ነገር ነበር የሰማችው። ስልኩን መልሳ ሰጠችው።
አሁን ቃልህን ስላከበርክ ፈጣሪ እኔም እንወድሃለን
ብለው ጉንጩን ሳመችው። የሰላም ሁኔታ ገርሞት ፈገግ አስባለው። ወደ ቤት እየደረሱ ነው። ማቲ በጣም መፍራት ጀመረ። ምን እንደሚላት እያሰበ በራፍ ላይ ደረሱ። ቁልፉን አውጥቶ የግቢውን በር ከፍቶ ወደ ውስጥ ገቡ። የሰላም የመጀመሪያ ስራዋ ወደ ማዕድ ቤት ሄዶ እናቷን መፈለግ። እንደተለመደው ድምፅ ሳታሰማ ገባች። እናቷ የለችም። ማቲ ሰላም ብሎ ሲጠራት ዝም በል እማላስደነግጣት ነው በማለት ቆመች። ማቲ ሳያስበው አለቀሰ። እዛው ባለችበት ትቷት ወደ ሳሎን ገባ። ሰላም በድጋሚ ወደ ሳሎኑ ድምፅ ሳታሰማ ገባች። ቤቱ በጣም ይቀፋል። ሰላም
ባባ እማ የለችም እንዴ? ደግሞ ለምን ዛሬ መዝሙር አልተከፈተም? ለምን ይከፈታል? ቤታችንን ከሰይጣን ለመጠበቅ። ማን ነው እንደዚህ ያለሽ? እማ ናታ።
ማቲ ከተቀመጠበት ተነስቶ መዝሙር መክፈት ጀመረ። ሰላም እሱን እዚያው ትታው ወደ መኝታ ቤቱ መራመድ ጀመረች። እንደ በፊቱ በዝግታ እየተራመደች ወደ መኝታ ቤቱ ለመግባት በሩን ጠጋ ስታደርገው ድንገት እዛ መኝታ ቤት ውስጥ ያየችውን ነገር አስታወሰች። በጣም ጮኸች። ማቲ ከሳሎን ዘሎ በመውጣት ወደ መኝታ ቤቱ ሄደ። ሰላምን ቀረብ ብሎ
ምን ነው ምን ሆንሽ?
ብሎ ሊያቅፋት እጁን ሲዘረጋ
ከሱ መራቅ ጀመረች። ምን ሆነሽ ነው እያለ ሲጠጋት ትሸሸዋለች። እሺ ወደ ሳሎን እንሂድ ቢላትም መልስ አልሰጠችውም። በዚህ መሃል ነበር ሳራ አስቤዛ ገዛዝታ ወደ ቤት የተመለሰችው። እቃውን ኩሽና አስቀምጣ ወደ ሳሎን ስትሄድ የማቲን ድምፅ ሰማች። ሳሎን መግባቷን ትታ ወደ መኝታ ቤቱ ሄደች።
እንዴ ሰላምዬ መጣሽ እንዴ?
ብላ ልትሰማት ስትጠጋ ሸሸቻት።
ምን ሆና ነው?
ሳራ ነበር ያለችው። እኔ እንጃ አላት። ሳራ ለማግባባት እየሞከረች
የት ሄደሽብን ነው? እንዴት እንደናፈቅሽኝ! ነይ እስቲ ቀፊኝ። ደግሞ የምትወጂውን ብስኩት አምጥቼልሻለሁ። ነይ ወደ እኔ
ብላ ወደ እሷ ስትቀርብ ይበልጥ ሸሸቻት። ሳራ ሰላም ስለሸሸቻት ተናደደች። ግን እንዳያስታውቅባት ደጋግማ እንድታናግራት መጠየቁን ግን አላቆመችም። ሰላም የበለጠ ራቀቻቸው። ማቲ እንደምንም ብሎ ወደ ክፍሏ አስገባት። ሰላም ሳቋ ሁሉ ጠፋ። ከተወሰነ ቀናት በኋላ ማቲ ከሳራ በተሻለ ሁኔታ ቀረበችው። እሱም ቢሆን አንዳንድ ነገሮችን ሲጠይቃት ከመመለስ ውጪ ምንም አታወራውም። ጊዜው ክረምት አልፎ በጋ የሚገባበት የመስከረም ወር ነው። ሰላም አንደኛ ክፍል የምትገባበት ዓመት ነው። ትምህርት ሊጀመር 2 ቀናቶች ብቻ ነው የቀሩት። ማቲ ለሰላም የሚያስፈልጓትን ነገር በሙሉ ገዝቶላታል። ቢሆንም ግን ሰላም ብዙም ደስተኛ አልነበረችም። ሳራና ማቲ ጭቅጭቃቸው ከቀን ወደ ቀን እየባሰበት መጥቷል። ማቲ ከሳራ ጋር አንድ አልጋ ላይ ላለመተኛት ለራሱ ቃል ገብቷል። ሳራና ማቲ ራሳቸውን ባልና ሚስት ብለው ሰይመዋል። ግን ምንም አይነት ቀለበት የላቸውም። ዝም ብለው ነው አብረው የሚኖሩት። ሁለቱም ብዙም የክርስትና እውቀት የላቸውም። በዘፈቀደ ነው የሚኖሩት። ሳራም ከማቲ ጋር መኖር የሰለቻት ትመስላለች። ሰላም ብቸኛ የምትቀርባትና የቀረቻት ዘመድ ብርቄ ናት። ብርቄ ልትጠይቃቸው እነ ሰላም ጋር በሄደች ቁጥር ገነትን አታገኛትም። የት ናት ብላ ስትጠይቅ የሆነ ምክንያት ፈጥረው ይነግሯታል። ባይዋጥላትም እሺ ከማለት ውጪ ምርጫ የላትም። ብርቄ ወደ ቤት በምትመጣበት ጊዜ ሳራ ከቤት ትወጣለች። እንዲህ እንዲህ እየተባለ 3 ዓመታትን አሳለፉ። ሰላም አሁንም ቢሆን ከሳራ ጋር ምንም አይነት ንግግር የላትም። እንደውም የበለጠ አቂማለች። ሳራን ለመበቀል ወስናለች። ሰላም ውጤቷ ብዙም ጥሩ አይደለም። ጓደኛም ሆነ ትንሽም ቢሆን የምትቀርበው ሰው የለም። ሁሌም ቢሆን ብቻዋን ናት። መንታ እህትና ወንድሟ 4 ዓመት አልፏቸዋል። ትምህርት ጀምረዋል። ሰላም የእናቷን ያህል ባይሆንም ትንከባከባቸዋለች፣ ታስጠናቸዋለች። ሰላም 5ኛ ክፍል ከገባች በኋላ ግን ውጤቷ በጣም አሪፍ መሆን ጀምሯል። ከበፊቱ በጣም ተሻሽላለች። እህትና ወንድሞቿ KG 3 ጨርሰው አንደኛ ክፍል ሊገቡ ነው። ሰላም ደግሞ የ8ኛ ክፍል ብሔራዊ ፈተና ወስዳ ውጤት እየጠበቀች ነው። ሰላም እድሜዋ በጨመረ ቁጥር ሙሉ ለሙሉ እናቷን እየመሰለች ነው። ማቲ አንዳንዴ ሰላምን ሲመለከታት ገነትን ትመስለውና ይደነግጣል። ለተወሰነ ሰዓት በትኩረት ከተመለከተችው የሰራውን ነገር የምታውቅበት ይመስለዋል እና ከፊቷ ዘወር ይላል። ማቲ አሁንም ቢሆን ሰላም ምንም እንደማታውቅ ነው የሚያስበው። አንድ ቀን ማቲ ሌላ ቀን ከስራ ከሚመለስበት ሰዓት ቆየ። ሰላም እየጠበቀችው ነው። ሰዓቱ እየመሸ ነው። እህትና ወንድሟ ተኝተዋል። ለምን እስኪመጣ አልጽፍም ብላ አሰበች። ሰላም የህይወት ታሪኳን የመጻፍ ዝንባሌ ያላት፣ ከልጅነቷ ጀምራ ያሳለፈችውን ነገር ትጽፍ ነበረ። የቀን ውሎዋን ለመጻፍ ወደ ክፍሏ ገብታ መጻፍ ጀመረች። የተወሰነ ከጻፈች በኋላ እዛው diary ዋ ላይ ሆና እንቅልፍ ይዟት ሄደ። ማቲ ከተወሰነ ደቂቃ በኋላ መጣ። ሰላምን ሳሎን ሲያጣት ወደ ሰላም ክፍል ሄደ። ሰላም diary ዋ ላይ እንደተኛች ናት። ብርቄ ከቅርብ ቀን ጀምሮ ታማለች። ከቀን ወደ ቀን በሽታዋ እየባሰባት ነው። ጠያቂ ዘመድ አይዞሽ እያለ ከጎኗ የሚሆን ሰው የላትም። ሰላም አሁንም እንደተኛች ናት። ማቲ ወደ ሰላም ክፍል ሄዶ ሲያንኳኳ መልስ የለም። ዛሬ ብርቄ ከሌላው ቀን በተለየ በጣም ታማለች። ሰዓቱ መሽቷል። ማቲ ጋር ለመደወል ስትሞክር ስልኳ ለመደወል የሚያስችል ያህል ሂሳብ አልነበረውም።
ይቅርታ፣ ያለዎት ቀሪ ሂሳብ አነስተኛ ነው። እባክዎ ሂሳብዎን ይሙሉ።
ብርቄ ህመሙ እየባሰባት ነው። እቤት ውስጥ ማንም የለም። ማቲ ሊከፍተው የነበረውን የሰላምን የመኝታ ቤት በር መልሶ ተወው። ተኝታ ከሆነ ባረብሻት ይሻላል ብሎ አስቦ ወደ ሳሎን ቤት ተመለሰ። ሳራ እራት አቅርባ መመገብ ጀመሩ። ማቲ እንዲሁ ቀመስ ቀመስ አድርጎ በቃኝ ብሎ ተነሳ።
ሳራ፣ ሰላም እራቷን በልታለች?
ብሎ ጠየቀ።
አይ አልበላችም። ካልበላች በቃ ልቀስቅሳት
ብሎ ድጋሜ ወደ ሰላም ክፍል ሄደ። አሁንም በሩን አንኳኳ። መልስ የለም። በሩን ከፍቶ ወደ ውስጥ ገባ። ሰላም የበሩን መከፈት ሰምታ ወዲያውኑ ከእንቅልፏ ነቃች። በፍጥነት diary ዋን ዘጋችው። ማቲም
ምን እየሰራሽ ነው እንቅልፍ ይዞሽ የሄደው?
እያነበብኩ ነበር።
ምንድን ነው የምታነቢው? እስቲ ያሳይኝ።
አይ ዝም ብሎ ነገር ነው። ማቲም ከዚህ በላይ ላለማስጨነቅ
እሺ ራትሽን ብይ
አላት።
እሺ መጣሁኝ፣ አንተ ሂድ። እሺ
ብሎ ከክፍሏ ወጣ። ሰላም diary ዋን ማንም የማያገኘው ቦታ አስቀምጣ ወደ ሳሎን ሄደች። እራቷን በልታ እህትና ወንድሞቿን አይታ ወደ ክፍሏ ሄደች። አልጋዋ ላይ ጋደም አለች። ነገር ግን እንቅልፍ ማግኘት አልቻለችም። ድንገት ብርቄ ትዝ አለቻት። ለምን አልደውልላትም ብላ አሰበች። ግን ተኝታ ሊሆን ይችላል። ከተኛች ደግሞ አታነሳውም። ሰላም ነገ የስምንተኛ ክፍል ውጤት የምትቀበልበት ቀን ነው። ውጤት ተቀብዬ ስመለስ ወደ እሷ እሄዳለሁ ብላ አሰበች። ሰላም ከተወሰነ ጊዜ በፊት ስለ እናቷ የሆነውን ሁሉ ለብርቄ ነግራታለች። ብርቄን በይበልጥ እንዲያማት ያደረጋት ይህ ዜና ነበር። አንድ ዘመዷን እንደ ታኘከ ማስቲካ አውጥተው መጣላቸው እንደ እግር እሳት አቃጠላት። ለመክሰስ ፈልጋ ነበር፣ ግን እንደምንም ሰላም አሳምና አስቆመቻት። ብርቄና ሰላም ሳራንም ማቲንም ለመበቀል ወሰኑ። ነገር ግን ለመበቀል ከፈለግሽ ትምህርትሽ ላይ አሪፍ ውጤት ማምጣት አለብሽ፣ ምክንያቱም
ጠላትሽን በቅድሚያ የምትበቀዩ ያንቺን ስኬት በማሳየት ነው ብላት ነበር። ሰላም በራስ ተነሳሽነት ውጤቷ ቢስተካከልም ይበልጥ ሞራል የሆናት ግን የብርቄ ምክር ነበር። ስለዚህ ልደውልላትና ካነሳችልኝ ነገ እንደምመጣ ልንገራት ብላ አሰበች። ሰላም ብርቄ ጋር ደወለች። ይጠራል ግን አይነሳም። በድጋሜ ደወለች። በሁለተኛው ተነሳ። ብርቄ በጣም በተዳከመ ድምፅ
ሄሎ
አለቻት።
ሄሎ አክስቴ፣ ጤና ይስጥልኝ፣ ቀሰቀስኩሽ እንዴ? አይ ልጄ አልተኛሁም።
ሰላምም
እሺ አክስቴ ነገ እመጣለሁ ልንገርሽ ብዬ ነው። እሺ
አለቻት። እሺ ቻው ብላ ስልኩን ዘጋችው። ብዙም ሳትቆይ ሰላም እንቅልፍ ወሰዳት። እንደማይነጋ የለም ነጋ። ሳራ ቁርስ ልትሰራ ሽር ጉድ ማለት ስትጀምር ሰላም ያለ ወትሮዋ ላግዝሽ ብላ አብራት መስራት ጀመረች። ሳራ ምንም ነገሩ አላማራትም። ይቅርብሽ ብትላትም አሻፈረኝ አለች። ሰላም እንዲህ እንድታደርግ የነገረቻት ብርቄ ነች። ጥሩ ሁኚላትና ሕሊናዋ እንዲወቅሳት አድርጊያት ብላት ነበር። እሷም የተባለችውን እያደረገች ነው። ቁርሱ ሲደርስ ሰላም አቀራረበች። ሁሉም አብረው በሉ። ማቲ ወደ ስራው ሊሄድ ሲነሳ ሰላም እናቷ እንደምታደርገው የሚለብሰውን ልብስ አዘጋጀችለት። ሳራ በሁኔታው ብትቀናም ምንም አላለችም ነበር። ማቲ ሰላምን ሲያያት የመልኳ መመሳሰል፣ ሁኔታዋ፣ ሁሉ ነገሯ ገነትን አስታወሰው። ሆዱ ተላወሰ። በድንገት አለቀሰ። ሰላም ይህንን ስታይ ደስ አላት። ዓላማዋ ይሄ ስለሆነ እንዳላየ ሆና ወደ ክፍሏ ገብታ ልብሷን ቀያይራ ወጣች። ሰላም ቀጥታ ወደ ትምህርት ቤት ነበር የሄደችው። ትምህርት ቤት እንደደረሰች መምህራኖቹ አልመጡም ነበር። ሁሉም ተማሪ ተሰብስቦ እየጠበቃቸው ነው። ከተወሰነ ደቂቃ በኋላ መምህራን መምጣት ጀመሩ። ሁሉም ተማሪ በየክፍሉ እንዲገባ ተደረገ። ሰላም እንደ ወትሮዋ ብቻዋን ናት። እሷም ወደ ክፍል ገባች። ትምህርት ቤቱ ላይ ከፍተኛ ውጤት ታመጣለች ተብላ የምትጠበቀው ሀዊ የምትባል ልጅ ብቻ ነች። ከአባቷ ጋር ነበር የመጣችው። ሀዊ የነ ሰላም ክፍል ተማሪ ነች። ውጤት መሰጠት ተጀምሯል። እንደተጠበቀውም ሀዊ 91.9 አመጣች። ሁሉም አጨበጨቡ። እነ ሀዊ ክፍል ለሁሉም ተሰጥቶ አለቀ፣ ከሰላም ውጪ። አስተማሪው ሰላምን በደንብ አያውቃትም። ሁሉም ካለቀ በኋላ የኔስ ውጤት በማለት አስተማሪውን ጠየቀችው።
አልደረሰኝም፣ ለወደቁ ተማሪዎች አዳራሽ ነው የሚሰጠው
አላት። ሰላም በጣም ደነገጠች። የአክስቷ ምክር አስታወሰች። እየደበራት ወደ አዳራሽ ሄደች። ሁሉም ክፍል ተሰጥቶ ካለቀ በኋላ ሁሉም ተማሪ ወደ አዳራሽ እንዲገባ ተደረገ። ከትንሽ ደቂቃዎች ቆይታ በኋላ የትምህርት ቤቱ አስተዳደር ንግግር ማድረግ ጀመረ።
በዛሬው ቀን የልፋታችሁን ውጤት ያገኛችሁበት ቀን ነው። አብዛኞቻችሁ እንደለፋችሁ ይታወቃል። ለሚቀጥለው ከዚህ የተሻለ ውጤት እንደምታመጡም ተስፋ እናደርጋለን። የወደቃችሁ ተማሪዎች በዚህ ውጤት ተምራችሁ ለሚቀጥለው ዓመት በቁርጠኝነት ሰርታችሁ አሪፍ ውጤት ለማምጣት ሞክሩ። ዛሬ እዚህ እንድትሰበሰቡ ያደረግናችሁ በጣም የገረመን የሚገርም ነገር ስላጋጠመን ነው። አስተማሪዎች አናውቃትም ስላሉ በግሏ ክፍል ውስጥ እንዲሰጣት ስላልፈለግንና እኛም ተማሪዋን ማወቅ ስለፈለግን ነው። እሷም እዚህ መታ ውጤቷን እንድትቀበል ስለፈለግን ነው
ብለው የተማሪዋን ስም ለመናገር ጉሮሯቸውን ሲጠራርጉ መብራት ሄደ። የተወሰነ ሰዓት ጠብቀው ጄኔሬተር ተገጥሞ በድጋሜ ለመናገር ጉሮሮውን ጠራርጎ መናገር ጀመረ።
እሺ እባካችሁ አንዴ ጆሮአችሁን ስጡኝ።
አዳራሹ በዝምታ ተዋጠ። ሰላም ማን ትሆን እያለች በጉጉት እየጠበቀች ነው። እሷ ብቻ ሳትሆን ተማሪው በሙሉ እየጠበቀ ነው። መምህሩ መናገር ቀጠለ።
ተማሪ ሰላም ማቴዎስ
ብሎ ተናገረ። ተማሪው ማንሾካሾክ ጀመረ። ማናት በማለት ተገርመዋል።
እባክሽ ሰላም ወደ መድረኩ።
ተማሪው ማጨብጨብ ጀመረ። ሰላም ግን ተደናግጣ ከተቀመጠችበት አልተነሳችም።
እባክሽ ሰላም
በድጋሜ ሲናገር ሰላም ከተቀመጠችበት ወንበር ተነስታ ወደ መድረኩ ሄደች። ሁሉም ያልጠበቁት ነገር ነው።
ትምህርት ቤታችን እስከ ዛሬዋ ዕለት ድረስ እንዲህ አይነት ውጤት አስመዝግቦ አያውቅም። ሰላም የመጀመሪያዋ ናት። ያመጣችው ነጥብ 99.9 ነው።
ሁሉም ተማሪ ተነስቶ አጨበጨበላት ከሀዊ ውጪ። ሁሉም ተደስቷል። ትምህርት ቤቱ ያዘጋጀላትን ሽልማት ተቀብላ ከመድረክ ላይ ወረደች። አስተማሪዎቿ እየመጡ ይስሟታል። ሰላም ከትምህርት ቤቱ ወጥታ ብርቄ ጋር እስክትሄድ በጣም ቸኩላለች። ሁሉም ተማሪ ወደ ቤቱ ሲሄድ የትምህርት ቤቱ አስተዳደር ሰላምን ወደ ቢሮ እንድትመጣ አድርጎ አድናቆቱን ገለጸላት። ሰላም ከቢሮ ወጥታ ቀጥታ ወደ ብርቄ ቤት ሄደች። እንደደረሰች በሩን ለረጅም ሰዓት አንኳኳች፣ ግን አልተከፈተም። ልትሄድ ስትል ብርቄ ያላትን ጉልበት ተጠቅማ በሩን ከፈተችላት። ሰላም ፍልቅልቅ እያለች ሳመቻትና ወደ ውስጥ ገባች።
ምነው አክስቴ በጣም አመመሽ እንዴ?
አንገቷን እየነቀነቀች ብርቄ መታመሟን ነገረቻት።
ዛሬ ምንድነው እንዲህ ያስደሰተሽ ልጄ?
አለቻት። የሆነውን ነገረቻት። ብርቄ ወደ ራሷ ሳብ አድርጋ አቀፈቻት። ብርቄም ማቲን ጥሪው አለቻት። ሰላምም አይሆንም ብላ ብዙ ተከራከረቻት። ብርቄ ሰላምን ስትለምናት እሺ ብላ ደወለችለት።
ባባ አክስቴ ትፈልግሃለች እሺ።
እሱም መጣው ብሏት ስልኩ ተዘጋ። ማቲ ብዙም ሳይቆይ መጣ። ሰላም ብሏቸው ተቀመጠ። ሰላምን ሱቅ ላከቻት። ከማቲ ጋር ለማውራትና ሁሉንም ነገር ልትነግረው አስባ ነበር፣ ግን እንዳሰበችው አልሆነም። ሰላም ከተላከችበት ቦታ በፍጥነት ተመለሰች። የብርቄ እግር ጋር ተቀመጠች። ብርቄ በድጋሜ ተነሺ ማለት ከበዳት። ትንፋሿ እየተቆራረጠ ነው። ሰላምም ሆነ ማቲ አልተረዷትም ነበረ። ብርቄ ልትሞት እንደሆነ ታውቋታል። ለማቲ መናገር የፈለገችው ለዚህ ነው፣ ግን መናገር አልቻለችም። ብርቄ እጇን ዘርግታ ሰላምን ወደ ራሷ እንድትመጣ አድርጋት ከሳመቻት በኋላ የሰላምን እጅ ለማቲ ያስጨበጠችው፣ ብቻዋን እንዳትተዋት አደራ በማለት አስጠነቀቀችው። ሰላምም
አክስቴ ለምንድን ነው እንደዚህ የምትዩ? የተነጋገርነውስ ነገር አክስቴ?
ማቲ የሰላምን እጅ ይዞ
እንዲህ አይባልም ልጄ
እያለ እያወራት ሳለ ብርቄ ወደማይቀርበት ዓለም ሄደች። ሰላምና ማቲ ብርቄ እንደሞተች አላወቁም። ማቲ ከሰላም ጋር እያወራ ነው። ሰላም ድንገት ወደ ብርቄ ስትዞር የብርቄ አይኖች ፈጠዋል። ሰላም ተደናግጣ ባባ አክስቴን ተመልከታት ብላ ጮኸችበት። ማቲም በጣም ተደናግጦ
ብርቄ፣ እህት ብርቄ፣ ብርቄ
እያለ ጮኸ። ብርቄ ግን እስከ መጨረሻው አሸልባለች። ማቲም አይኗን ገርበብ አደረገላት። ሰላምም
ባባ ምን እያደረክ ነው? ልጄ አይዞሽ፣ እኔ ከጎንሽ አለሁኝ። ምን እያልከኝ ነው? አክስትሽን ድጋሚ አናገኛትም፣ ሞታለች
አላት። ሰላምም የሰማችውን መቋቋም አቅቷት ራሷን ስታ ወደቀች። ማቲ የሚያደርገው ነገር ግራ ገባው። በአንድ በኩል የብርቄ ሬሳ አለ፣ በሌላ በኩል ልጁ ራሷን ስታ ወድቃለች። ሳራ ጋር ደውሎ እንድትረዳው ጠየቃት። ግን እንደ እድል ሆኖ ሳራ የብርቄን ቤት አታውቀውም። በምልክት እንድትመጣ ነግሯት ሳራም ታክሲ ተሳፍራ ከማቲ ጋር እየተደዋወለች በምልክት ደረሰች። ማቲም ከቤት ወጥቶ ተቀብሏት አንድ ላይ ወደ ቤቱ ገቡ። ሰላም ልትነቃ ስላልቻለች ማቲ አቅፎ ወደ ሐኪም ቤት ይዟት ሄደ። ሳራ ከብርቄ ጋር ብቻዋን ናች። ፈርታለች። ልትቀርባት አልቻለችም። ብርቄ የቀረ ዘመድ የላትም። ሳራ ለጥቂት ጊዜ ተረጋግታ አሰበችና አንድ ሐሳብ መጣላት። የብርቄ ጎረቤቶች ጋር ሄዶ መናገር። ወዲያውኑ ከቤቱ ወጥታ ለተወሰነ ሰው ተናገረች። የሰፈሩ ሰው ተባብሮ ድንኳን ጣለ። ሬሳውም እንዲከፈን ተደረገ። ሁሉም ነገር ቦታ ቦታ እየያዘ ነው። በዚህ መሃል ግን ሳራ እንደዚያ በብጣሽ ጨርቅ ጠቅልላ የጣለችው ሬሳ ትዝ አላት። ስራዋ ለእራሷ ቀፈፋት። አሁን ቢቀፋትም ባይቀፋትም ከአለፈ ወዲያ ምን ይደረጋል? ሰላም ከተወሰነ ሰዓት በኋላ ነቃች። ማቲም ትንሽ ሰላም ተሰማው። ወዲያውኑ ዶክተሩን ጠራው። ዶክተሩም የተወሰነ ነገር check ካደረገ በኋላ ማቲን ውጪ ላናግርህ ብሎት አብረው ከክፍሉ ወጡ። በሩን ጠጋ አድርጎላት መነጋገር ጀመሩ።
ያን ያህል አደጋ ላይ ሊጥላት የሚችል ነገር የለም። አንዳንድ ሰው ከመጠን ያለፈ ደስታና ሐዘን ሲያጋጥመው መቋቋም ያቅተውና እንዲህ አይነት ችግር ሊፈጠር ይችላል። የተወሰነ ሰዓት እረፍት ታድርግና ትወጣለች
ብሎት ዶክተሩ ማቲን ተሰናብቶት ሄደ። ማቲ የሰላምን ጉዳይ ከሰማ በኋላ ወደ ሳራ ደወለ። ሳራ ከሰፈር ሰዎች ጋር አንዳንድ ነገሮች እየሰራች ነው። ሰዓቱ 6 ሰዓት ይላል። ሰዓቱ የምሳ ሰዓት ስለሆነ ማቲ ከሐኪም ቤት አሁን ካልወጣ ሰዓቱ ይሄዳል። ሰላምንም ጥሎ መሄድ አይችልም። ማቲ ወዲያውኑ ወደ ዶክተሩ ቢሮ ሄዶ ለዶክተሩ ሁኔታውን በሙሉ አስረዳው። ዶክተሩም ሰላምን ይዟት እንዲሄድ ፈቀደለት። ማቲም ዶክተሩን አመስግኖ ያለበትን ሂሳብ ከፍሎ ሰላምን ይዞ ወደ ብርቄ ቤት መሄድ ጀመሩ። የሳራን ጩኸት እያሰበ ነው። እስካሁን ብቻዋን እንደሆነች ነው የሚያውቀው። ወደ ብርቄ ቤት የሚወስደው ቅያስ ጋር ሲደርስ ሰላም በድጋሚ ራሷን እንዳትስት ፈራ።
ሰዓቱ 6:25 ይላል። እሷን ወደ ቤት ላድርሳት እንኳን ቢል ሰዓቱ አይበቃውም። አማራጭ ስለሌለው ሰላምን ወደ ብርቄ ቤት ይዟት ሄደ። ቤት ሲደርሱ ድንኳን ተጥሎ ያያል። ማን እንዲህ እንዳደረገ ለማወቅ በፍጥነት ወደ ውስጥ ገባ። ጭራሽ ያልጠበቀው ነገር ነበር። ሰላም አካሏ ነው እንጂ የለችም ማለት ይቻላል። ማቲ ወደ ውስጥ ሲገባ የሚያለቅስ ሰው፣ ምግብ የሚሰራ ሰው፣ ብቻ ግቢው በሰው ተሞልቶ ነበር። ማቲም በጣም በተገረመ ሁኔታ የሰውን ሁኔታ ሲያይ እሱም ሚስቱ ትዝ አለችው። አንገቱን ደፍቶ ወደ ውስጥ ገባ። ሳራን በአይኑ መፈለግ ጀመረ። ሳራ አይታው ስለነበር ወደ ማቲ መጣች። ማቲ ሳራን እንዳገኛት ቅድሚያ የጠየቃት ስለ ብርቄ ሬሳ ነበር። ሁሉንም ነገር ነገረችውና ሬሳው ቤተ ክርስቲያን ውስጥ እንዳለ ስትነግረው ሰላምን ወደ ቤተ ክርስቲያን ይዟት ሄደ። እንድትሰናበታት አደረገ። ከስነ ስርዓቱ በኋላ ተቀድሶበት ተቀበረች። ሰው ትንሽ ቀዝቀዝ ብሏል። ማቲ ሁለቱን ልጆቹን ይዞ መጣ። ሁሉም አንድ ላይ ናቸው። ሰላም ከብርቄ ሞት ይልቅ የእናቷ አሟሟት ነው ይበልጥ የጎዳት። በስነ ስርዓቱ እንኳን አልተለቀሰላትም። በዛ ላይ አንድ አለችኝ የምትላት ብርቄን ማጣቷ ጓደኛዋ፣ እናቷ፣ አክስቷ፣ በቃ ሁሉ ነገሯ ነበረች። ሰላም አሁን ከምንም ጊዜውም በላይ ብቸኝነት ተሰማት። ዛሬ ብርቄ ከሞተች ሶስተኛ ቀኗ ነው። እንደ መጀመሪያው ቀን የሰፈሩ ሰው በጋራ ሆነው ድንኳኑን አፈረሱት። ሰላም ሐዘኑን ለመርሳት እየሞከረች ነው። ጠንካራ ለመሆንም እየጣረች ነው። የአክስቷን ዓላማ ለማሳካት ወስናለች። ከአንድ ሳምንት በኋላ እነ ማቲ ወደ ቤታቸው ተመለሱ። ሰላምም ሐዘኑ አልለቀቃትም። ለእህትና ለወንድሞቿ ብላ ጠንካራ መሆን አስባ እሱን እያሰበች ጠንካራ ለመሆን እየሞከረች ነው። ክረምት አልፎ በጋ እየመጣ ነው። ሰላም ሁለተኛ ደረጃ ትምህርት ቤት ገብታለች። እህትና ወንድሞቿም ትምህርት ጀምረዋል። በመጀመሪያው ሴሚስተር የትምህርት ቤቱ የመጀመሪያው ነጥብ የሰላም ነበረ። አባቷ በሰላም ውጤት በጣም ተደሰተ። የሰላም ወንድምና እህትም መቅደስና ናትናኤል አንደኛና ሁለተኛ ወጡ። ይህ ውጤት የሰላም የልፋት ውጤት ነው። ሁለቱም ሰላምን እንደ እናትም እንደ እህትም ነው የሚያዩዋት። እሷም ቢሆን የእናትነቱንም የእህትነቱንም ኃላፊነት በሚገባ ትወጣለች። ሰላም ለሳራ ከምንም ጊዜ በላይ ጥሩ እየሆነችላት ነው። እናቷ የምታደርጋቸውን ነገሮች ሰላምም እያደረገች ነው። ሳራ በስራዋ እንድትጸጸት እያደረገቻት ነው። ይበልጥ ደግሞ ሕሊኗ እንዲወቅሳትም እያደረገች ነው። ለማቲም ቢሆን አንድ አይነት ነገር ነው እያደረገች ያለችው። ሳራ በማቲ ልጆች የቀናች ይመስላል። ማቲ ከስራ እስኪመለስ ጠብቃ እራት በልተው ጨርሰው ሁሉም ተኙ። ማቲና ሳራ ብቻ ቀሩ።
ማቲ
አለችው ለዘብ ባለ ድምፅ።
አቤት። አንድ ጥያቄ ልጠይቅህ ነበር። ምንድን ነው? ጠይቂኝ። እኔ ላንተ ምንህ ነኝ?
ዝም አላት። ብትጠብቅ መልስ የለም።
እሺ አትመልስልኝ፣ ግን ልጅ መውለድ እፈልጋለሁ። ቢያንስ ይሄንን መልስልኝ።
ሳራ የማቲን አፍ አፉን እያየች የሚለውን እየጠበቀች ነው። ማቲ ግን አንዲትም ቃል ትንፍሽ ሳይል ወደ መኝታ ቤት ሄደ። ሳራም በጣም ከፋት። ዝም ከማለት ውጪ ግን አማራጭ የላትም። ጨለማው አልፎ በብርሃን ተተካ። ሰላም እህትና ወንድሟን ለትምህርት ቤት አዘጋጅታ እሷም ተዘጋጅታ ሁሉም በአንድ ላይ ቁርስ በልተው ሰላም እህትና ወንድሟን ይዛ ወጣች። ሳራ ማቲን በድጋሚ ልትጠይቀው ፈልጋ ነበር፣ ግን ላይመልስልኝ ይችላል ብላ ዝም አለች። ካሁን አሁን ምን ተናገረ እያለች ስትጠብቅ ልብሱን ቀያይሮ ደህና ዋይ ብሏት ወጣ። ምንም ሳትመልስለት በዝምታ በአይኗ ሸኘችው። እነ ሰላም ከትምህርት ቤት መምጫቸው ደርሷል። ሳራ አንድ ነገር አስባለች። እነ ሰላም እስኪመለሱ ያላትን ሙያ ተጠቅማ ቆንጆ ምግብ ሰርታ ጠበቀቻቸው። እነ ሰላም ሲመለሱ በሞቀ ፈገግታ ነበር የተቀበለቻቸው። ሰላም ግን ፈገግታውን አልወደደችውም። ያለመደባትን ብላ ግራ ገባት። በውስጧ ምን ተገኘ እያለች አሰበች። በሰዓቱ የሰላም 10ኛ ክፍል ማትሪክ ፈተና ልትወስድ የቀራት 2 ወር ብቻ ነበረ። ሳራ የሚበሉትን ምግብ አቀረበችላቸው። ሰላምም
እኔ አቀርበው ነበር እኮ ለምን ተቸገርሽ? ስለደከመሽ ብዬ እኮ ነው። ምን ነው ችግር አለው? አረ የለውም
ብላት መመገብ ጀመረች።
በጣም ይጣፍጣል
አለቻት። ሳራ በአድናቆቱ ተደሰተች። ናትናኤልና መቅደስ በልተው ወደ ጥናት ለመሄድ ወጡ። ሰላምም እነሱን ተከትላ ለመውጣት ስትነሳ
እንዴ ሰላም፣ አንድ ማናግርሽ ነገር አለ፣ እነሱ ይሄዱ
አለቻት። ሰላምም እሺ ብላ እንዲሄዱ ነግራቸው እሷ ተቀመጠች።
ምንድን ነው ንገሪኝ፣ እየሰማሁሽ ነው። እሺ እነግርሻለሁ
ብላት በረጅሙ ተነፈሰች። ካቀረቀረችበት ቀና ብላ
እኔና አባትሽ አንድ ላይ መኖር ከጀመርን ረጅም ጊዜ ሆኖናል እና
ብላ ዝም አለች። ሰላምም
እና ምን? እናማ ለእኔ ልጅ ለእናንተ ደግሞ ታናሽ ወንድም ያስፈልጋችኋል። ታዲያ እኔ ምን እንዳደርግ ነው የምትፈልጊው? ከእኔ ይልቅ አባትሽ አንቺን ስለሚሰማሽ እንድትጠይቂው ነው። ምን ብዬ? ልጁ ለዶ በይው። ምን? እንዴት ነው እንደዚህ የምለው?
አፈጠጠችባት። ሰላም እናቷ እንደሞተች እንደማታውቅ ለማስመሰል እየሞከረች ነው።
እናቴስ እሷ እያለች ነው እንዴት ነው እንደዚህ ካንቺ እንዲወልድ የምትጠይቂው? ደግሞ ምን ያህል ኃጢአት እንደሆነ አታውቂም እንዴ?
በማለት በንዴት ተናገረቻት።
ስሚኝ፣ ድጋሜ እንዲህ አይነት ነገር እንዳትጠይቂኝ እሺ
ብላት ወጣች። ሳራ ያሰበችው ባለመሳካቱ ተበሳጨች እንጂ የሰላም ንግግር ምንም አልመሰላትም። ተስፋ ሳትቆርጥ የመጨረሻ እድሏን ለመሞከር ወሰነች። ማቲ ሌላ ቀን ከሚመጣበት ሰዓት አርፍዷል። ሰላምና ሳራ ሲቀሩ ሌሎቹ ተኝተዋል። ሰላምም መጠበቅ እያቃታት ነው። ወደ ክፍሏ ገባች። ለሳራ ካሰበችው በላይ እቅዷ እየተሳካ ነው። ሰላም መተኛቷን ካረጋገጠች በኋላ መጀመሪያውኑ ሳሎን፣ ቤቱን፣ መኝታ ቤቱን ከሌላ ጊዜ በተለየ አሳምረዋለች። በተለይ መኝታ ቤቱን አልጋውን ቆንጆ አድርጋ አስተካክለዋለች። ፍዝዝ ያለ አምፖል ብቻ ለመኝታ ቤቱ ውበት ይሰጠዋል ያለችውን ነገር በሙሉ አድርጋለች። ሰላም እንደተኛች ሳራ አሪፍ የምትለውን ቀሚስ ለብሳ መልኳን ይበልጥ ጎላ ብሎ እንዲታይ የተወሰነ ሜካፕ ተቀብታለች። በጣም አምሮባታል። ጨራርሳ ማቲን መጠበቅ ጀመረች። ብዙም ሳይቆይ ማቲ በሩን ከፍቶ ገባ። ከምን ጊዜውም በላይ በፈገግታ ተቀበለችው። ማቲ ሲያያት በጣም ደስ አለው። የሰራችውን አሪፍ እራት አቀረበችለት። ደስ እያለው በላ። ሳራ ያሰበችውን ለማሳካት ግማሽ መንገድ ሄዳለች። ሌላው ቢቀር ዛሬ ፊት አልነሳትም። የተቀባችው ሽቶ ከሩቅ ይስባል። ማቲ በልቶ ሲጨርስ እቃውን አነሳስታ አጠገቡ ተቀመጠች። ሁለቱም ዝም ተባባሉ። ሳራ ወሬ ለመፍጠር ያህል
ስራ እንዴት ነበር?
ብላ ጠየቀችው።
አሪፍ ነበር። በሰላም ነው የቆየኸው? አዎ፣ ያልጨረስኩት ስራ ነበር
አላት። ሌላ የምታወራውን ነገር ማሰብ ጀመረች።
ዛሬ ምን ተገኝቶ ነው እንዲህ ያማረብሽ?
ማቲ ነበር የጠየቃት። ሳራም ትንሽ ሰዓት ዝም ካለች በኋላ
አዎ፣ ሁሉም ነገር እንደ ድሮ እንዲሆን ፈልጌ ነው
ብላ የተወሰነ ወደ ማቲ ጠጋ አለች። እርሱም ወደ እሷ ጠጋ ብሎ
ጥሩ ሐሳብ ነው
አላት። ሳራ በመልሱ በጣም ተደሰተች። ማቲ እኔም ተስማምቻለሁ በማለት አቀፋት። ሳራ ከማቲ እቅፍ ውስጥ ሳትወጣ እሱም እንዳቀፋት ለረጅም ሰዓት ቆዩ።
ዛሬ አንተኛም እንዴ? እንዴ ኧረ እተኛለሁ
ብሎ ከተቀመጠበት ተነስቶ ወደ መኝታ ቤት ለመሄድ አንድ እግሩን ሲያነሳ ሳራ እጁን ጎትታ አስቀመጠችው። ደንግጦ ተቀመጠ። ወደ ሳራ ሲዞር ሳያስበው ግጥም አድርጋ ሳመችው። ማቲ የተደበላለቀ ስሜት ተሰማው። ደንግጦ ስለነበር የሚላት ነገር ጠፋው። እንደመጣላት ተናገራት።
ምን ማረግሽ ነው እንዴ? እንደ ድሮ እንሁን ማለት እንደዚህ አይነት ሁኔታ ከሆነ እንደ መጀመሪያችን ብንሆን ነው የሚሻለን
ብሏት እንደ ተቀመጠች ትቷት ወደ መኝታ ቤት ገባ። እንደዛ ለፍታ ያስተካከለችውን መኝታ ቤት በአትኩሮት እንኳን ሳይመለከተው ልብሱን ቀያይሮ ሳሎን ቤት ተኛ። ሳራ የመጨረሻ እድሏን ሞክራለች። ቀስሟ ተሰባበረ። መኝታ ቤት ገብታ ከልቧ አለቀሰች። ሳራ እንደዚያን ቀን ከፍቷት አያውቅም። ተስፋ ቆርጣ መኖር ጀምራለች። ሰላም ለሳራም ለማቲም ከመጀመሪያው በላይ ጥሩ እየሆነች ነው። ማቲና ሳራም እንደ በፊቱ ናቸው። ሰላም የ10ኛና 11ኛ ክፍልን በጥሩ ውጤት አልፋለች። መቅደስና ናትናኤልም እንደዛው። ሰላም በአሁኑ ሰዓት የ12ኛ ክፍል entrance ፈተና ተፈትና ውጤት እየጠበቀች ነው። የሰላም እህትና ወንድም አሪፍ ውጤት አምጥተው ወደ 5ኛ ክፍል አልፈዋል። ሰላም 12ኛ ክፍል በጣም ጥሩ ውጤት አምጥታ አዲስ አበባ ዩኒቨርሲቲ ተመድባ ጥቅምት ላይ ትምህርት ትጀምራለች። እህትና ወንድሞቿም ትምህርት ጀምረዋል። ሰላም እንደ በፊቱ እነርሱን መንከባከብ አትችልም። ምክንያቱም ደግሞ በሳምንት 2 ቀን ብቻ ነው የምታገኛቸው። ሰላም ትምህርት ጀምራለች። እንደተለመደው የመጀመሪያውን ሴሚስተር በአሪፍ ውጤት አጠናቃለች። እህትና ወንድሟም ቢሆን አሪፍ ውጤት አምጥተዋል። በጊዜው ሁሉም እረፍት ላይ ስለሆኑ አንድ ላይ እቤት ውስጥ ነው የሚውሉት። ሰላምም በሳምንት 2 ቀን ብቻ ስለምታገኛቸው ቶሎ ይናፍቋታል። ከ15 ቀን እረፍት በኋላ ሁሉም ትምህርት ጀመሩ። ሰላምም ጀምራለች። ሰላም አብዛኛዋን ጊዜዋን የምታሳልፈው library ውስጥ ነው። ከዶርሟ ተማሪዎች ጋር ብዙ ቅርርብ የላትም። አሁንም ብቸኛ ናት። ሰላም እንደ ወትሮዋ ወደ library ለመሄድ ከዶርሟ ወጥታ ወደ library የሚወስደውን መንገድ ይዛ በዝግታ እየተራመደች ነው። ሰላም እድሜዋ እየጨመረ በሄደ ቁጥር ቁጭ እናቷን እየመሰለች ነው። ሰላም ቀጥ ያለ አፍንጫ ያላት፣ አይኖቿ ጎላ ጎላ ያሉ፣ በጣም የሚስብ የፊት color ያላት፣ የፊቷ አቀማመጥ በዚያ ላይ የደም ግባቷ ተጨምሮ ቁመቷ ከመልኳ ጋር ምጥን ተደርጎ የተሰጣት ነው የሚመስለው። የምትለብሳቸው ልብሶች ለእርሷ ብቻ ተብለው የተሰሩ ነው የሚመስሉት። በአጠቃላይ እንደ ገነት ሰላምም እጅግ ውብ ነች። ሰላም ወደ library ልትደርስ ትንሽ መንገድ ሲቀራት ድንገት ከ library ው በጥድፊያ የሚወጣ አንድ ተማሪ ሰላም ወደምትመጣበት አቅጣጫ በፍጥነት እየተራመደ ሰላም አጠገብ ሲደርስ ገፍትሯት በእጇ የያዘችውን መጽሐፍ፣ ደብተር እንዳለ መሬት ላይ ተበታትኖ ወደቀ። ልጁም ይቅርታ ብቻ ብሏት አለፈ። ሰላም በልጁ ሁኔታ ተናዳለች። ልጁ ግን ድጋሜ እንኳን ሳይዞር ትቷት ሄደ። ሰላም በጣም ተናዳለች። የወዳደቁትን መጽሐፍትና ደብተር ሰብስባ ወደ library ው ገባች። ግን በጣም ተናዳ ስለነበር ተረጋግታ እንኳን ማጥናት አልቻለችም። መጽሐፉን ከፍታዋለች፣ እያነበበች ነው። ግን ምንም እየገባት አይደለም። ራሷን አረጋግታ ማጥናት ስላልቻለች library ውን ለቃ ወጣች። በቀጥታ ወደ ዶርሟ ሄዳ ብቻዋን ተቀመጠች። ግን ልጁን መርሳት አልቻለችም። በሚገርም ሁኔታ ሳራ ከማንም በላይ ሰላምን ናፍቃታለች። በእርግጥ ሁሉም ሰላምን ናፍቀዋታል። ቤቱ ያለ ሰላም በጣም ያስጠላል። እንደ ቤተሰብ ባይሆኑ ከወዲያ ወዲህ የምትለው ነገር ቤቱን ጭር አድርጎታል። እህትና ወንድሞቿን እያሳቀች ቤቱን ታደምቀው ነበር። ማቲ እና ሳራ ማን ያውራቸው? በትንሹም ቢሆን ሰላም ታወራቸው ነበረ። ማቲ አንዳንድ የሚፈልጋቸውን ነገሮች ሰላምን ነበር የሚጠይቀው። አሁን እርሷ ስለሌለች የግድ ሳራን ነው የሚጠይቃት። ይሄ በትንሹ ማውራት ለሁለቱም የጠቀመ ይመስላል። ሳራና ማቲ እንደ አዲስ እያግባባቸው እየተቀራረቡ ነው። መቅደስ እህቷን ለመተካት ይመስል እንደ እርሷ ለመሆን እየሞከረች ነው። በትንሹም ቢሆን ሳራን ትረዳታለች። በዚህ ደግሞ ሳራ ተደስታለች። ሳራ የራሷ ልጅ ባይኖራትም የማቲ ልጆች እንደ ልጇ ተቀብላ ማሳደግ ጀምራለች። በዚህ ደግሞ ደስተኛ እየሆነች ነው። ሰላም ንዴቷ ረገብ ሲልላት ለምንድን ነው ይሄን ያህል የተናደድኩት በማለት ራሷን ጠየቀች። ነገረ ስራዋ ሁሉ ለራሷ ገረማት። ከአንድ ወር በኋላ ያኔ ከገፈተራት ልጅ ጋር የገፈተራት ቦታ ላይ በድጋሜ ተገናኙ። ሰላም ብዙም ትኩረት ሳትሰጠው ልታልፈው ስትል
የኔ እህት ባለፈው እንደዛ ገፍትሬሽ ስለሄድኩኝ በጣም ይቅርታ
አላት። ችግር የለውም ብለው አልፋው ሄደች።
ትኩረት አለመስጠቷ ትንሽ ገረመው። ኤርሚያስ እንኳን እንዲህ አውርቶ አይደለም ያየችው ሴት ሁሉ የምታደንቀው አይነት ሰው ነው። መልኩ፣ ስነ ስርዓቱ፣ እርጋታው፣ ወንዳ ወንድነቱ፣ ሁሉም ነገሩ የትኛዋም አይነት ሴት የምታደንቀው አይነት ወንድ ነው። ለነገሩ አለባበስ ማንን አያሳምርም? ሰላም ግን በሙሉ አይኗ እንኳን ሳታየው ነው ያለፈችው። ከዚያን ቀን በኋላ ግን ሰላምና ኤርሚ library ውስጥ ይገናኛሉ። አልፎ አልፎ ሰላምታ ይለዋወጣሉ። አልፎ አልፎ የነበረው ሰላምታቸው ቀስ በቀስ ቀን በቀን ሆነ። ሰላም ለመጀመሪያ ጊዜ ከቤተሰቧ ውጪ ሌላ ሰው ተግባባች። አንዳንድ ነገሮችን ማውራት ጀምረዋል። ግን ሰላም ሌላ ሰው ቀርባ ስለማታውቅ ብዙም ነፃ ሆና አታወራም። እንዲህ እየተባለ ሰላም የአራተኛ ዓመት ተማሪ ሆናለች። በአሁኑ ሰዓት ኤርሚያስና ሰላም በጣም ተግባብተዋል። በይበልጥ ግን ኤርሚ ሁሉን ነገሩን ይነግራታል። አብዛኛውን ነገር አብሯት ነው የሚያደርገው። ግን ይሄ ሁሉ ሲሆን አንድም ቀን ተጨባብጠውም ሆነ ተነካክተው አያውቁም ነበር። በማቲና ሳራ መካከል የነበረውም ክፍተት በጣም እየጠበበ መጥቷል። ማቲ ከ3 ዓመት በፊት በሰላም ጎትጓችነት ክርስትና ትምህርት ከሚሰጡ ሰዎች ጋር አብሮ መዋል መማር ጀምሯል እና የእሱና የሳራ ግንኙነት ኃጢአት እንደሆነ ተገንዝቧል። ግን ምን ማድረግ እንዳለበት አላወቀም። ቀለበት እንሰር ቢል እንኳን ሰላም ትከፋለች። መመለስ የማይችላቸው ብዙ ጥያቄዎችን እንደምትጠይቀው አሰበ። ታዲያ ለሳራ ኃጢአት ስለሆነ አብረን መሆን አንችልም ብሎ ሳራን ማባረርም በጣም ከበደው። ሚስቱ እንኳን ባትሆን ይህን ያህል ዓመት ልጆቹን ስትንከባከብ ቆይታለች። ምንም እንኳን ሚስቱን የማጣቱ ምክንያት ብትሆንም ማቲ በጣም ተጨንቆ እያሰበ ነው። ሰላም ለኤርሚ ስለ ቤተሰቧ ልትነግረው አስባለች። በጣም ስለተቀራረቡ ይረዳኛል የሚል እምነት አላት። የግድ የሚረዳት ሰው እንደሚያስፈልጋት ስለገባት ለኤርሚ ለመናገር ወስና ቀን የሚገናኙበት ቦታ ላይ ቀጠረችው። ኤርሚ አስቀድሞ ከተቀጣጠሩበት ቦታ ደርሶ እየጠበቃት ነው። ሰላም ብዙም ሳትቆይ መጣች። ሰላምታ ከተለዋወጡ በኋላ ተቀመጠች። ስለተለያዩ ጉዳዮች ካወሩ በኋላ ለምን እንደፈለገችው ጠየቃት። ሰላም እንዴት እንደምትነግረው ግራ ገባት። ዝም ስትለው እንድትነግረው ማግባባት ጀመረ። ማቲ እንደተጨነቀ ነው፣ ግን ለምን ያሰብኩትን አልነግራትም ብሎ አሰበ። ከስራ ሲመለስ ለመንገር ወሰነ። ሳራ ከማቲ ብዙ ነገሮችን ተምራለች። በይበልጥ ከሰላም ጥሩነት ለሷ በምታደርጋቸው ነገሮች የሰራችው ስራ በጣም እየጸጸታት ነው። ሳራ ንስሐ ገብታ ወደ ፈጣሪ ተመልሳለች። ግን ሰላምን ይቅርታ መጠየቅ አለባት። ግን ምን ብላ ልትነግራት ነው? ምን ያህል ጨካኝ እንደሆነች አሰበች። ብትነግራት ይቅርታ ታደርግልኝ ይሆን ወይስ ይበልጥ ትጠላኛለች እያለች ከራሷ ጋር እያወራች ነው። ሰላም ለኤርሚ እንደምንም ከራሷ ጋር ታግላ ሁሉንም ነገር ነገረችው። ኤርሚ የምትነግረውን ነገር በተመስጦ እያዳመጣት፣ ድንገት ግን እንባው ጉንጩ ላይ ዱብ ዱብ ማለት ጀመረ። ሰላም የበለጠ ተረበሸች። እሷም አብራው ማልቀስ ጀመረች። ለቅሶዋን ማቆም አልቻለችም። ኤርሚ ከራሱ አልፎ ሰላምን የማባበል አቅም አጣ። ከአጠገቧ ትንሽ ራቅ አለ። እርሱም ለቅሶውን ለማስቆም እየሞከረ ነው፣ ግን አልቻለም። በዚያ እድሜዋ እንዲህ አይነት ነገር ተቋቁማ መኖር መቻሏ በጣም አሳዘነችው። ለምን ብቻዋን እንደምትሆን አሁን ገና ነው የገባው። እንደምንም ራሱን አረጋግቶ ሰላም አጠገብ ሄደ።
አሁን ላለፈ ነገር ማልቀስ የለብሽም። አንቺ በጣም ጠንካራ ልጅ ነሽ። እስከ ዛሬ ኖረሻል። ከአሁን በኋላ ከዚህ በላይ ውጤታማ ሆነሽ ትኖሪያለሽ
ሲላት ድንገት አቋርጠው
ሳራን ሳልበቀል ሰላም አላገኝም
አለችው። ኤርሚ በሰላም ንግግር በጣም ደነገጠ።
ምን አድርገሽ ነው የምትበቀያት? እናቴን እንዳደረገቻት አደርጋታለሁ። ማለት ልትገያት? አዎ።
ኤርሚ ደንግጦ
ይህንን ካንቺ አልጠብቅም። እሷን ከገደልሻት እናትሽን መመለስ ትችያለሽ? አትመለስም፣ ግን እናቴ ያየችውን ስቃይ ማየት አለባት። ሰላም፣ እንዲህ አድርገሽ ይበልጥ ስቃይሽን አታብዢ። ላንቺም ሰላም እንድታገኚ ሁሉንም ነገር እንደምታውቂ ንገሪያቸውና ይቅርታ አድርጊላቸው። ሁሉንም እያወቅሽ አብረሻቸው መኖርሽን ሲያውቁ ውስጣቸው የሚሰማቸውን ስሜት በራሱ ትልቅ በቀል ነው። ፈጣሪም ይቅር ባይ ነው፣ ይቅር ባዮችን ይወዳል። ምንም ብትለኝ አልሰማህም፣ አስቢበት
አላት። ዝም ብላው ሄደች። ሰላም ቀጥታ ወደ ዶርሟ ነበር የሄደችው። ነገሮች እንደጠበቀችው ስላልሆነ ተናዳለች። ኤርሚ ከተቀመጠበት ሳይነሳ ስለ ሁኔታው ማሰብ ጀመረ። ሰላም በጣም አሳዝነዋለች፣ ግን ደግሞ ሐሳቧን በጭራሽ አይደግፈውም። ሰላም በበኩሏ ኤርሚ ያላትን ነገር መቀበል በጣም ከብዷታል። አንድ በአንድ እያብጠረጠረች ማሰብ ጀምራለች። ማቲ ለሳራ እንዴት መናገር እንዳለበት እያሰበ ነው። እንዳላስከፋት ብሎም ፈርቷል። ሳራም ምን ማድረግ እንዳለባት ግር ብሏታል። ሰላምን ነው ወይስ ማቲን ነው በቅድሚያ ማናገር ያለብኝ? ለነገሩ ለምኑም ለምኑም ለማቲ መንገር የተሻለ ነው። ግን ባይቀበለኝስ? እንቢ ቢለኝስ? ሰላምን እስከ መጨረሻው ይቅርታ መጠየቅ አልችልም ማለት ነው። ይሄ ደግሞ እንዲሆን አልፈልግም እያለች ብቻዋን ታወራለች። አይምሮዋ ውስጥ ብዙ ጥያቄዎች ተፈጠሩ። አንዱ ላይ ወስና መቆም አልቻለችም። ሁሉም ተጨንቀዋል። አንዱ ለአንዱ ምን ማለት እንዳለበት ግራ ገብቶታል። ሁሉም እንደተጨነቁ ናቸው። እንደማይመሽ የለምና መሸ። ማቲ ወደ ቤት መሄድ በጣም ከብዶታል። መንገዱን ሙሉ ምን እንደሚላት እያሰበ ነው ቤቱ የደረሰው። የግቢውን የበር ቁልፍ ከኪሱ አውጥቶ በሩን ከፍቶ ገባ። ሳራም በጣም ተጨንቃለች። ልንገረው ወይስ ይቅር እያለች ከራሷ ጋር ሙግት ጀምራለች። ማቲ የሳሎኑን በር አንኳኩቶ ወደ ውስጥ ገባ። ሰላምታ ከተለዋወጡ በኋላ ሶፋ ላይ አረፍ አለ። ሳራ እራት ለማቀራረብ ወደ ውስጥ ገባች። እራት አቀራርባ ሁሉም አብረው በሉ። የተወሰነ ሰዓት ከተጨዋወቱ በኋላ መቅደስና ናትናኤል ወደ ክፍላቸው ገብተው ተኙ። ማቲና ሳራም ብቻቸውን ቀሩ። ሁለቱም ያሰቡትን መናገር አቅቷቸው አይን ለአይን ተፋጠዋል። እንደ ድንገት ሁለቱም እንትን ብለው ሁለቱም ዝም አሉ። ማቲም ምንድን ነው?
ሳራም
ምንድን ነው
አለች።
እነግርሻለሁ። ባይሆን ምን ልትነግሪኝ ፈልገሽ ነው? ቀድመሽ ንገሪኝ
አለ ማቲ። ሳራም
ግድ የለም ቀድመህ ንገረኝ፣ ያንተን ንገረኝ፣ እኔ ካንተ በኋላ ይደርሳል።
አንተ፣ አንቺ እየተባባሉ በመጨረሻ ሳራ ቀድማ ለመናገር ተስማማችና መናገር ጀመረች።
ማቲ፣ እኔ ጥሩ ሰው እንዳልነበርኩ አውቃለሁ፣ ግን ከአሁን ወዲህ ቢያንስ ጥሩ ሰው እንኳን መሆን ባልችል መጥፎ ሰው መሆን አልፈልግም። ሁሉንም ነገር በአዲስ መልኩ መጀመር እፈልጋለሁ እና ለሰላም ሁሉንም ልነግራት አስቤያለሁ። ከዛስ?
አለ ማቲ በንግግሯ ደንግጦ። ለሰላም ሁሉንም ነገር ከነገረቻት እርሱም ስራው ውስጥ እንዳለበት ካወቀች እንደምትጠላው ያውቃል። ይህንን ደግሞ ማቲ መቋቋም አይችልም።
ከዛማ ይቅርታ ካደረገችልኝ አደረገችልኝ፣ ካልሆነ እንደፈለገች ታድርገኝ
ብላ በረጅሙ ተነፈሰች። ማቲ ዝም አለ። እሱም ቢሆን ነግሯት ሰላም ቢያገኝ በጣም ደስተኛ ነው። ግን ደግሞ የሚመጣው ውጤት አስፈርቶታል። ማቲ ለሳራ ሊነግራት የነበረውን ነገር ትቶ ስለ ሰላም መልስ መጨነቅ ጀመረ። ከተቀመጠበት በዝግታ ተነስቶ ወደ መኝታው ሄደ። ሳራ እዛው ሳሎን ውስጥ ባለችበት ጋደም አለች። ሰላም በአንድ በኩል ኤርሚ የተናገራትን ነገር እያሰበች፣ በሌላ በኩል የእናቷ ደም እንደፈሰሰ ሊቀር እንደሆነ እያሰበች በጣም ተጨንቃለች። በአንድ በኩል ኤርሚ የተናገራትን ነገር እያሰበች፣ በሌላ በኩል የእናቷ ደም እንደፈሰሰ ሊቀር እንደሆነ እያሰበች በጣም ተጨንቃለች። ሰላም በቀሏ እስካሁን ድረስ የለፋችለት ነገር ነው፣ ዓላማዋ ነው። እስካሁን በትዕግስት የኖረችበት ምክንያትም ነው። ይህንን መተው ለሰላም ከሞት አይተናነስም። ይሄን መተው በጣም ከብዷት እየተጨነቀች እንቅልፍ የሚባል ነገር በዓይኗ ሳይዞር ነጋ። ሰላም ከአልጋዋ ላይ ስትነሳ ስልኳን ከትራሷ ስር አውጥታ ኤርሚ ጋር ደወለች። ሰላምታ ከተለዋወጡ በኋላ ልታገኘው እንደምትፈልግ ነገረችው።
ይቅርታ ሰላም፣ ሀሳብሽን ካልቀየርሽ ላገኝሽ አልፈልግም። ሀሳብሽን ከቀየርሽ እንገናኝ። ሀሳቤን አልቀየርኩም ማለት ምንም መወሰን አልቻልኩም። እባክህ ላግኝህና እርዳኝ።
ኤርሚ ትንሽ ካንገራገረ በኋላ
እሺ፣ የተለመደው ቦታ ጠብቅሻለሁ
ብሏት ስልኩ ተዘጋ። ሰላም ከተኛችበት ተነስታ ታጥባ ቀያይራ ወደ ተቀጣጠሩበት ቦታ ሄደች። ሰላም ቀድማ ነበር የደረሰችው። ብዙም ሳትቆይ ኤርሚ መጣ። የቀዘቀዘ ሰላምታ ከተለዋወጡ በኋላ ቀጥታ ወደ ጉዳያቸው ገቡ። ሰላም ይህንን ዓላማዋን ለማሳካት ያደረገችውን ነገር ነገረችው። እንዴት ብዬ ነው የምትወው እያለች ያደረገችውን ነገር ሁሉ ነገረችው። እሱም
ብዙ ነገር አድርገሽ ሊሆን ይችላል፣ ግን ሁሉንም ያደረግሽው ለክፉ ነገር ነው። ደግሞ ሳራን ብትገያት ምንም የምታገኘው ነገር የለም። እንደውም በተቃራኒው የህሊናሽን ወቀሳ ነው የምታተርፊው። መቼም ሰላም አታገኝም። ፈጣሪ አንድ ነገር ሲያደርግ ያለ ምክንያት አያደርግም። ምናልባት እናትሽ በህይወት ብትኖር ኖሮ ዛሬ እዚህ መግባት አትችይም ነበር። ለምን ልትይ ይሆናል። አሁን እንደዚህ ትምህርትሽ ላይ ጠንክረሽ የምትማሪው አንደኛው ምክንያት ሳራን ለመጉዳት ነው። ግን አንቺ ለክፉ አስበሽ ቢሆንም የተማርሽው ግን አንቺን ነው የሚጠቅምሽ። እናትሽ ብትኖር ግን እንዳሁኑ ውጤታማ ላትሆኚ ትችይ ነበር
እያለ ብዙ ከመከራት በኋላ
ውሳኔው ያንቺ ነው። እሺ አስብበታለሁ። ስለ ምክርህና አብረኸኝ ስለሆንክ አመሰግናለሁ
ብላው
ሄደች። ቀኑ ሐሙስ ነበረ። አርብ ቀን ሰላም ወደ ቤቷ የምትሄድበት ቀን ነው። እንዲሁ ሁሉም ሲጨነቁ ሲያስቡ አለፈ። አርብ ጠዋት ሰላም ማቲ ጋር ደውላ ሰላምታ ከተለዋወጡ በኋላ
ባባ ዛሬ ብቻዬን አይደለም የምመጣው ላሳውቅህ ብዬ ነው።
ማቲም እሺ ብሎ ስልኩ ተዘጋ። ወዲያውኑ ሳራ ጋር ደውሎ ነገራት። ሰላም ለኤርሚ ደውላለት አብሯት እንዲሄድ ለምነው እሺ አላት። ከሰዓት በኋላ እንገናኝ ብላው ስልኩን ዘጋችው። ሰላም በጣም ፈርታለች። ሰዓቱ ደርሶ ከኤርሚ ጋር ተደዋውለው ወደ ሰላም ቤት ሄዱ። ሲደርሱ አንኳኩ። ሳራ በሩን ከፍታ ወደ ውስጥ እንዲገቡ ጋበዘቻቸው። ሁለቱም ወደ ሳሎን ቤት ገቡ። ሰላም እቤት ስትደርስ ለማቲ ደውላ እቤት እንዲመጣና ሰው ልታስተዋውቀው እንደሆነ ነግራው ስልኩ ተዘጋ። ማቲ ብዙም ሳይቆይ እቤት ደረሰ። ምግብ ቀርቦ ሁሉም አብረው ተመገቡ። ሳራና ሰላም እቃዎቹን አነሳስተው መጨዋወት ጀመሩ። ሰላምም
አንዴ በቅድሚያ እንግዳዬን ላስተዋውቃችሁ፣ ኤርሚያስ ይባላል። ልክ እንደ የሴት ጓደኛዬ ነው እና ለምን ይዤው እንደመጣሁኝ በኋላ ነግራችኋለሁ። ዛሬ የማውቀውን ልንገራችሁና ይቅር እንድንባባል ነው
አለች። ሳራና ማቲ ግራ ገብቷቸው ሰላም የምትናገረውን ነገር ማዳመጥ ጀመሩ። ሰላም ያየችውን የሰማችውን ነገር አንድ በአንድ ነገረቻቸው። ሳራ የምትገባበት አጣች። ማቲም በጣም ደንግጦ ባለበት ደርቆ ቀረ። እስከ ዛሬ አታውቀውም ብለው የሚያስቡትን ነገር እያወቀች ዝም ማለቷ ማቲን አሸማቀቀው። ኤርሚ በተራው መናገር ጀመረ።
ያለፈውን ረስታችሁ ይቅር ተባብላችሁ በሰላም ኑሩ
ብሏቸው ዝም አለ። ሁሉም ዝም አሉ። ሳራ ለሰላም
ይቅር በይኝ፣ ይህንን ሁሉ ነገር እያወቅሽ አብረሽኝ እንዴት ኖርሽ? ከበደልም በላይ በድዬሻለሁ፣ አፉ በይኝ።
ማቲም አፉ በይኝ ብሎ በጸጸት ጠየቃት። ሰላም
ሁለታችሁንም አፉ ብያችኋለሁ
አለቻቸው። ሁሉም ተቃቅፈው አለቀሱ።
ኤርሚን ይዤው የመጣሁት እንድታመሰግኑልኝ ነው። እንደዚህ የመሆኑ ምክንያት እሱ ነው
ብላ ነገረቻቸው። ቀኑን በደስታ አሳለፉት። ሲመሽ ኤርሚ ወደ ቤቱ ሄደ። በነጋታው በገነት ስም ተስካር አድርገው ለድሃዎች አከፋፈሉ። ከ15 ቀናት በኋላ ማቲና ሳራ አነስ ባለ ዝግጅት ቀለበት አሰሩ። ኤርሚና ሰላምም ማቲና ሳራ ቀለበት ባሰሩ በሳምንቱ እነሱም ቀለበት አሰሩ። ሁለቱም ከተመረቁ በኋላ ተጋብተው አብረው መኖር ጀመሩ። እነሱ ሲጀምሩ እኔ እዚህ ላይ ጨረስኩ። ሰላም ተፈጸመ።
የተለያዩ የጥበብ ስራዎችን ማግኘት ከፈለጉ ይህንን እምቢልታ ሚዲያን የዩቲዩብ channel subscribe በማድረግ ቤተሰብ ይሁኑ። እንዲሁም የምንሰራቸውን ስራዎች ከወደዱ like እና comment ማድረግ እንዲሁም ለጓደኞቻችሁ share ማድረግ እንዳትረሱ። የእምቢልታ ሚዲያ ቤተሰብ ይሁኑ። Subscribe በማድረግ ይቀላቀሉን። እምቢልታ ሚዲያ ከኛ ጋር ይሁኑ።